በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ ወዘወሀበነ እሞ መርሶ ሕይወተ ሙስና። ከጥፋት ከክፋት ወደ ጸጥታ፣ ወደ ወደብ፣ ወደ ሰላም፣ ወደ ረድኤት እንድንመለስ ምክንያተ ድኅነት ተሆነን ዘንድ እመቤታችን ወላዲተ አምላክ ለድኅነት የሰጠን የአባቶቻችን አምላክ ቸሩ እግዚአብሔር ቅዱስ ስሙ የከበረ የተመሰገነ ይሁንና ለእናንተም እንደሚገባ በእግዚአብሔር ሰላምታ እንዴት አርፍዳችኋል? ቸሩ መድኃኔ ዓለም አምላካችን ለአምላክነቱ እንደሚገባ ቸሪቱም አምላክ የአምላክ እናት እንደመሆኗ ያከበራቸው ቅዱሳን ዕፀ መስቀሉም ቤተክርስቲያኑም የተመሰገኑ የሆኑ እንኳን አደረሳችሁ ትላለች ቅድስት ቤተክርስቲያን። እግዚአብሔር አምላካችን ከእመቤታችን ጣዕሟን ፍቅሯን ያሳድርብን። እንግዲህ በቀጠሯችን መሰረት ክፍል 2 ዛሬ እንማራለን። ሰንበት ስለሆነ ብዙ ጫና ላደርግባችሁ አልፈልግም፣ ግን ትናንት በሰጠነው ቀጠሮ መሰረት አንዲት ማስታወሻ ልስጣችሁ። ዛሬ ለቀሲስም ትነግሯቸዋለች። ዛሬ ያልነበር ትናንት የነበረ ዛሬ ያልነበረ ሰው የሚቀጥለው ቀን አይኖርም። ይህ ሕግ ነው። ዛሬ መጡ ትናንት ስላልሰሙ ነው ብለን ማሰብ እንችላለን። ትናንት ነግሬያችኋለሁ። ማለት እናንተን ለማስተማር ስራ ፈት አይደለሁ፣ ታውቃለች። ስራ ፈትቼ አይደለም ማስተምረው፣ ጤናዬን እየገበርኩ ነው ብዬ ነግሬያችኋለሁ። ምክንያቱም በዚህ ሰዓት ላይ የሰረዝኳቸው ብዙ ነገሮች ስላሉ፣ ስለዚህ ትናንት ስለ ቁም ነገር ተነጋግረናል። ስለዚህ ትናንት የነበሩ ዛሬ የሌሉ የሚቀጥለው ቀጠሮ ላይ አይኖሩም። ይሄን እወቁት። ግር እንዳይላቸው የሚቀጥለው ቀን ሲመጡ አስወጣለሁ። ምክንያቱም በቤተክርስቲያናችን መታወቅ ካለባቸው ነገሮች በጣም ትልቁ ነገር እግዚአብሔር ቸር ነው፣ ግን ፈራጅ ነው። እግዚአብሔር ፈታሂ ነው፣ ግን መሐሪ ነው። ፍትህ የሌለው ምሕረት የለም። ብዙ ሰዎች ይጠይቃሉ፣ እግዚአብሔር ቸር ከሆነ ለምንድን ነው ኃጥአን ላይ የሚፈርድባቸው? እግዚአብሔር ኃጥአንን እንደ ጻድቃን እኩል ገነት ቢያስገባቸው የጻድቃን ድካማቸው ከንቱ ነበረ። እንኳን እግዚአብሔርን መንግስት በየዓመቱ ባመክሮ ምሕረት ያደርጋል አይደለም? ለታሳሪዎቹ ምሕረት የሚያደርገው ግን መጀመሪያ ምን አድርጎ ነው? ቀጥቶ ነው፣ አስሮ ነው። ከዛ ተለውጧል ብሎ ምሕረት ያደርጋል። እና ፍትህ የሌለው ምሕረት የለም። እና በቤተክርስቲያን ማስተዋል ያለባችሁ ነገር ለዛ ነው። በብዛት ሰዎችን ቸርነትን እንዲያደርጉ ፍትህን እንዲለምዱ ማድረግ ይገባል። በዛ ላይ ትልቁ ችግር እንዳልኳችሁ ዲያቆናት ተሰብስበን እንድንነጋገር ያስፈለገበት መሰረታዊ ምክንያት ዓላማ እንዲኖረን ነው። የሰው ልጅ ዓላማ እንዳለው የሚታወቀው ደግሞ ትናንት ነገር ያለ ስለዛች ዛፍ ዝም ብዬ አይደለም የነገርኳችሁ። መጨረሻውን መናገር ያልፈለግኩኝ የግል ጉዳይ ስለሆነ ነው። እኔን ስለሚጎዳኝ ነው መጨረሻውን ያልተናገርኩኝ። መጨረሻውን ብትሰሙ እርግጠኛ ነኝ ጠዋት ማታ ተሰልፋችሁ ያን ዛፍ እንሳመው ነው የምትሉት። አንድ ይህንን ያወቀ ሰው እንደዛ ሲያደርግ ስለማይ ማለት ነው። ግን ራሴን የሚጎዳኝን ነገር አልናገርም እንዳልኳችሁ ሰው ሊናገረው የማይገባው ነገር ስላለ ስለራሱ ብዙ ነገር እና ምን ለማለት ነው፣ ምን ጊዜም ቢሆን አንድን ነገር በቁም ነገር እንደያዛችሁት የሚታወቀው ከዚያ የሚበልጥ ጉዳይ ከሌላችሁ ነው። ዓላማ ማለት አይታችሁ ከሆነ ብዙ ጊዜ ልጆችን በተለይ ነገረ ቅዱሳን የሚማሩ ትልቁንም ትንሹንም ደጋግም የምናገረው ስለ አንድ ነገር ነው፣ ስለ ዓላማ። አሁን ያለው በቤተክርስቲያናችን ያለውን አገልጋይ ስትመለከቱ ትልቁ ህመማችን ምንድን ነው? ዓላማ የለንም። ለምሳሌ ቀላል ጥያቄ፣ ሁላችንም ቤተ መቅደስ እንቀድሳለን አይደለም? በተለይ ምስጢር ያየን ሰዎች እንቀድሳለን። ምንድን ነው ዓላማው? በጣም የሚያስገርመኝ ነገር እሱ ነው። ትልልቆቹ ለምሳሌ እርግጠኛ ነኝ በዲቁና አገልግሎት ብዙ ቆይታችኋል። ወደዚህ ወደፊት ወንበር ስላለ አትጣበቡ። በዲቁናው አገልግሎት ብዙ ቆይታችኋል የምትባሉ አላችሁ። ከእናንተ ፊት ደግሞ እኔ በጣም ብዙ ቆይቻለሁ። ምንድን ነው ዓላማችን? አስቡት እስኪ። ለምንድን ነው የምትቀድሱ? በጣም መጥፎው ነገር ትናንትም ነግሬያችኋለሁ። ግብፃውያን ጻድቃን እንዲህ ይላሉ፣ ሰይጣንን ሳይሆን ማንን ፍራ? ልማድህን ፍራ። በጎ ነገር በልማድ የሚሰራ ከሆነ ዋጋ አያሰጥም። ለምጽዋት ዩኤስኤድ የሚባል ታውቃላችሁ፣ የእርዳታ ድርጅት፣ እሱን የሚያክለው የለም። ይጸድቃሉ? አይጸድቁም። ለምን? እግዚአብሔርን ታሳቢ አድርገው አይደለም የሚያደርጉት። ሰው ስለመጸወተ ብቻ አይደለም የሚጸድቀው። ለምንድን ነው የሚመጸውተው? ስለው ስለ ጾመ። በነገራችሁ ላይ በጾም ታውቃላችሁ፣ በዓለም ላይ ሃይማኖት፣ በነገራችሁ ላይ ዲያቆናት የምመክራችሁ ነገ ከነገ ወዲያ መጀመሪያ ሃይማኖታችሁን በደንብ ደልድላችሁ ተማሩና ከዛ ቀጥሎ ዓለምን ልታውቋት ይገባል። አሊያ ትታለላላችሁ። ለምሳሌ ዓለም ላይ ያሉ እምነቶች አሉ። በቁጥር ብዛት ከተጠየቃችሁ ለምሳሌ በቁጥር ብዛት አንደኛ የሚባለው ክርስትና ነው። ወደ 2.3 ቢሊዮን አካባቢ አለው። ግን ከዚህ ውስጥ መካከል ኦርቶዶክሳውያን ብትቆጥሩት 200 ሚሊዮን አይሞላም። ምስራቅ ኦርቶዶክሶች ናቸው ብዙ ቁጥር ያላቸው። እነሱ ደግሞ ከኛ ጋር እንደማይመሳሰሉ ታውቃላችሁ። አብዛኛው ካቶሊክ ነው። ወደ 1.7 ቢሊዮን ያክል ካቶሊክ አለ። በእርግጥ ይሄ ቁጥር በጣም ተቃውሞ ስለሚያስነሳ 1.2 ቢሊዮን ነው፣ 1.3 ቢሊዮን ነው የሚሉም አሉ። ምክንያቱም የፕሮቴስታንቶችና የካቶሊኮች ቁጥር ስለሚምታታ። ለሁሉም ዓለም ላይ ስም ካላቸው እምነቶች አንዱ ጃይኒዝም ይባላል። ጃይኒስቶቹ በተለይ ህንድና ዙሪያው አካባቢ ነው የሚገኙትና አንድ ጊዜ ጾም ከጀመሩ ጾማቸውን የሚፈቱት በተለይ ኮስተር ያሉት አማኞቻቸው ከ12 እስከ 15 ቀን ነው። በሂንዱም አለ። ማህተመ ጋንዲ የሚባል ታውቃላችሁ? የህንድ ነፃ አውጪ ማህተመ ጋንዲ በ12 ቀን አንዴ ነበር የሚመገበው የሚል ታሪክ አለ። ማህተመ ጋንዲ 12 ቀን ስለ ጾመ ይጸድቃል? የሚጾምለት ዓላማ እንጂ ጾም በራሱ ዓላማ አይደለም። ሌላ ዓላማ ታውቃላችሁ አይደለም? ጾም መንገድ ነው። ትዳር መንገድ ነው። ክህነት መንገድ ነው። ወደ ማን? ወደ እግዚአብሔር። እሱን ማወቅ ያስፈልገናል። ጾም መንገድ ነው እንጂ ጾም ራሱን ችሎ የሚቆም ነገር አይደለም፣ ለብቻው አይደለም። ጾምማ ለብቻው ብናቆመው ረሃብ ነው፣ ሌላ ትርጉም የለው። ትናንት ነግራችሁ የለ አንድ ዲያቆን ማለት 9 ምሰሶች ያሉት ነው። እነዚህ 9 የምግባራት ምሰሶች ከምንላቸው አንዱ ጾም ነው። አንድ ዲያቆን ይጾማል ማለት ከርሱን ወይም ሆዱን ከእንጀራ ያጾማል ብቻ አይደለም። አንድ ዲያቆን ይጾማል ማለት ሕዋሳቱን ይቆጣጠራል ማለት ነው። ዓይን ካልጾመ ሆድ ቢጾም ምን ቁም ነገር አለው? ጆሮ ካልጾመ፣ እጅ እግር ካልጾመ፣ አፍ ካልጾመ፣ አፍንጫ ካልጾመ እና ዓላማ የምንለው ነገር ያንን ነገር ለምንድን ነው የምናደርገው? መጾም ጥሩ ነው፣ ግን ለምንድን ነው የምንጾመው? ዓላማ እና በተቻለ መጠን እኔ ቤተክርስቲያናችን የዲያቆን ችግር የለባትም። እኔ ከ160 ሺህ እስከ 200 ሺህ ዲያቆን አለ ኢትዮጵያ ውስጥ እንድታውቁት፣ በጣም ብዙ ነው። እንደዚህ ሆኖ ግን የሚገርማቸው ነገር አብዛኛው አዲስ አበባ፣ ጎንደር፣ ባህር ዳር ሲራኮት ነው የሚውል። ደቡብ ኦሞ ሂዱ፣ ቤኒሻንጉል ሂዱ፣ ዲያቆን አለ የለም? አይገኝም፣ ብርቅ ነው። ከተማ ላይ የሚራኮተው ዲያቆን ለምን ዲያቆን እንደሆነ አያውቀውም። ቤኒሻንጉል ያሉት ጥቂት ዲያቆናት ግን ለምን ዲያቆን እንደሆነ ያውቁታል። እና የዚህ ሁሉ ትልቁ መነሻው ችግሩ ምንድነው? ዓላማ ቢስ መሆን። ለምንድን ነው ዲያቆን የሆን ነው? ምን ፍለጋ ነው? ለሴቶች ጸበል ለመቅዳት ነው ዲያቆን የሆን ነው? ብዙ ታዳጊ ገና አዲስ ዲያቆን እንደሆንን በጣም የሚያስደስተን ነገር እሱ ነው። ለወጣት መልክ መልክ ላላቸው እየመረጥክ ጸበል ስትሰጥ ራሱ መጀመሪያ ከወንድ ለሴት፣ ከሴትም ተመርጦ ወጣት ለወጣት፣ ከወጣትም ተመርጦ መልክ ላላቸው እናውቀዋለን እኮ ሃይላንዱ ላይ ሲሞላ በደንብ መልክ ካላት ሞላ ይደረጋል። እሷም ቄሴ ቄሴ ትልሃለች፣ እንቅፋት ይሆናል። እና ዓላማችን ምንድን ነው? ትናንት ተነጋግረናል። በምድር ሳለን ምንድን ነው ዓላማችን? በሰማይስ? ሁልጊዜ የምጠይቀው ጥያቄ አለ። ሲኦል የሚባል አለ? እግዚአብሔር ሲኦል የሚባል ዓለም ፈጥሯል? ወይስ አልፈጠረም? ሲኦል አለ የለም? ንገሩኝ። ምክንያቱም ሲኦል የለም ካለ ያ ሰው ዲያቆንም ክርስቲያንም አይደለም። ሲኦል የሚገቡ እነማን ናቸው? ኃጢአተኛ ሰዎች አይደል? እኛ ጻድቃንን ኃጥአን እና ሲኦል እንገባለን ብሎ ፍራቻ የለም። በተለይ ደግሞ ታውቃላችሁ ከምእመን ይልቅ ዲያቆን ለኩነኔ ቅርብ እንደሆነ ታውቃላችሁ። ለሽልማትም በሰማይም ዋጋችን መልካም ከሰራን በሰማይ ዋጋችን በጣም ከፍ ያለ ነው።
ቅዱስ አትናቴዎስ ቅዳሴው ላይ ተመልከቱት። አሜሃ ለሊያሁ ለህሩያኒሁ ደብተራ ብርሃን ይተከል፣ ለምርጦቹ የብርሃን ድንኳን ይተከላል። እንዲያውም መንጦላይት ዘሰብአቱ መሰዋሪሁ ሰባት መጋረጃ ዛሬ ሙሴ በደብረ ሲና አይቶት የነበረው ቅዱሳን መላእክት የሚፈሩ ዛሬ አቡነ አብሳዲ ዓመታዊ በዓላቸው ነው። በእጃቸው ይገልጡት ከነበሩ ከጻድቃን እሳቸው ነው ሲገልጡ የታዩ ይባላል። በሰማይ ያለውን የእሳት መጋረጃ። ከዚያ ቀጥሎ ነው አሚሃ ያቀውሞሙ ለካህናት በየማኑ ለዲያቆናት በጸጋሙ ከመ ያርእዮሙ ስርዓተ ምስጢር ዘቁርባን። በሰማይ ያለውን ምስጢር ቀድሞ ከማንም በፊት የሚያሳይ ለማን ነው? ለካህናትና ለዲያቆናት። ይሄ ግን በጎ ሰርቶ ለተገኘ ነው፣ ዓላማ ላለው ነው። በቤተክርስቲያናችን ቶና ታውቃላችሁ? ቶና ምንድን ነው? አቦል አለ፣ የቡና የመጀመሪያው አይደል? ሁለተኛው ምንድን ነው? ቶና ማን ነው ለቡና የሰጠው? ቶና በቤተክርስቲያናችን እጅግ ኃይለኛ የነበረ ቅዱስ ዲያቆን ነው። ግብፅ ውስጥ የነበረ በጣም ኃይለኛ ዲያቆን ነው ቶና ማለት። እጅግ ብርቱ፣ ለሃይማኖቱ ለቤተ ክርስቲያኑ ሲታገል መከራ ሲቀበል የኖረ የቅዱስ ዲያቆን ስም ነው። ቅዱስ ቶና ዲያቆን ይባላል። ሌላኛው በቤተ ክርስቲያናችን በጣም እንግዲህ እስጢፋኖስን ስለምታውቁ ብዬ ነው፣ ሊቀ ዲያቆናት ወቀዳሜ ሰማዕትን እሱን ያላወሳሁት። ሌላኛው ደግሞ ሚካኤል የሚባል ዲያቆን ነበረ ከ1400 ዓመት በፊት። በፍጹም አገልግሎቱ ይታወቃል። በፍጹም ገድሉ ይታወቃል። መጨረሻ ላይ ደብረ ቀልሞን አባ ሳሙኤል ገዳም ገብቶ መንኖ ከፍጹምነት ማዕረግ ደርሷል። ዓላማችን በምድር የቤተ ክርስቲያን ሕልውና በሰማይ መንግስተ ሰማያት ካልሆነ አስቸጋሪ ነው። እቺ መነሻ ናት። ሁለተኛው ጉዳያችን እግዝእትነ ማርያም ዓመታዊ በዓሏ ነውና የእግዝእትነ ማርያምን ነገር ሳናወሳ ብናልፍ ረድኤቷ ይርቀናል። እመቤታችን ትናንት አሁን ምርጫ ሰጥተናል አይደል? አንደኛ የምትወዱት ነገር ብሎ አብዛኛው ሰው መን የመረጠ አይደል? በኤድስ ያመጣቸው አራት ህጎች፣ ሶስት ህጎች ነው አራት ህጎች ነው ይባላል። መታቀብ፣ መጠቀም፣ መወሰን ሶስት ናቸው አይደል? እኔ ሚዲያ ላይ ወጥቼ አይ አራተኛ አለ ብያልኩ ምን አመጣህ አሉኝ። አይ አራተኛ አለ። አራተኛው እሱ ምንድን ነው? መሞት። ምክንያቱም ምርጫዎቹ መሆን ያለበት ወይ ሁለት ወይ አራት ናቸው። ሶስት መሆን የለባቸው። መጠቀም የሚለው ያጋንንት ስራ ነው፣ ስለ ኮንዶም አይደለ? ስለዚህ መጠቀምን ከጨመራችሁ መሞትንም ጨምሩ፣ መብቱ ነው። ከፈለገ ማን ይከለክሏል? ስለዚህ መጠቀም ብለው ጸያፍ ነገር ከፈቀዱ መሞት መፈቀድ አለበት። ከእግዚአብሔር፣ ከዘመድ፣ ከገንዘብና ከሆድ እናውቀዋለን በተግባር። ትናንት ስላልዋሻችሁኝ አመስግኛችኋለሁ። አሁን ኢትዮጵያውያን ለየት የምንልበት ትልቁ ነገራችን የሚባለው እመቤታችን መውደድ። ግን በእውነቱ ጥሩ አነጋገር እመቤታችን እኛን መውደድ ነው፣ እኛ እሷን መውደዳችን ነው። የእውነት ትክክለኛ የትኛው ነው? እሱን ማወቅ አለባችሁ። እመቤታችን እኛን ወደደችን እንጂ እኛ ወደናት። ከእናንተ መካከል አሁን እመቤታችን ተወዳለሁ ብሎ ማንም ሰው አሁን እኔ እዚህ ስጠይቅ ያው ጥያቄው ለምን እንደሆነ ስለሚታወቅ እንደማትመልሱ አውቃለሁ። ሌላ ሰው ግን ብሎ ኃላፊ አግዳሚ እመቤታችን ትወዳታለህ ቢል መልሱ ቀላል ነው አይደል? አዎ። ግን አስቡት እስኪ በምን ይረጋገጣል? በምን? ትናንት አንተ እናቴን ብለኛል አይደል? አንተን እናቴን ያልክ አይደለም? እናትህ አንተን መውደዷ እንጂ አንተ እናትን መውደድ እኮ አንተ እናትን የምትወዳት ጥቅመኛ ስለሆንክ ነው። ውለታ ይዞ አይደል? ያ እንድትወዳት ያደረገችው ነገር ባታደርገው ኑሮ እናት ስለሆነች ብቻ ትወዳታለህ? የታወቀ ነው። ስለዚህ የፍቅር አይደለም፣ give and take ነው። የሆነ ነገር ስላገኘህ ነው። ፍቅር አይደለም። ይሄ ግብዝነት ይባላል። እናቴን እወዳለሁ የሚለው አብዛኛው ሰው ግብዝ ነው፣ ወሬኛ ነው። አይ መደሉ ይለው መጽሐፍ ከመመደሉ አኮ ጊዜ ሐጽብ ጽዋአ እንዘው ሳጤሁ ርሱ ዘያጸሪ አፍአ ብሎ አባ መዝሙረ ክርስቶስ ያመጣዋል።
ክርስቶስ አንጽሕ ነውረ ውስጤ ህቡአ ያለው ነው። ጌታ ኢየሱስ ክርስቶስ የተደበቀውን የውስጤን ነውር አንጻ እጠብ አለው። ከመመደለው አኮ ጊዜ ያጽብ ጽዋ ወንጌል ላይ ያለ አይደለም፣ እንደ ግብዙ አይደለም። ጽዋውን ሲያጥብ ውጩን አጥርቶ ውስጡን ቆሻሻ አድርጎ እንደሚተወው አይደለም ይላል። አፍአዊት ፍቅር እንደዚህ ናት። በአፍ ምን እንላለን? እመቤታችን እንወዳታለን፣ እናቴን እንወዳታለን፣ ቤተክርስቲያን እንወዳታለን ይላል። እንዘ ውሳጤው ርእሱ ዘያጸሪ አፍአ ያለው ይሄ ነው አንዱ። ውስጡ ቆሻሻ ውጩ ግን ያማረ። ወይም ጌታ እንዴት እንደተናገሩ የተለሰነ መቃብር ይላል። መቃብር አፋው ሲያምር ውስጡ ሲገማ። እመቤታችን ድንግል ማርያምን መውደዳችን የሚረጋገጥበት መንገድ ሁለት መንገድ ነው ያለው። አንደኛ ፈቃዷን ስንፈጽም፣ ሁለተኛ ስለ ስሟ ዋጋ ስንከፍል፣ ስለ ፍቅሯ ዋጋ ስንከፍል። ትእዛዛቷ ምንድን ናቸው? የልጇ ትእዛዛት ምን አዲስ ትእዛዝ አለ? በቃና ዘገሊላ በዮሐንስ ወንጌል ምዕራፍ 2 ቁጥር 5 ላይ ምንድን ያለቻቸው አሳላፊዎችን? ኩሎ ዘይቤለክሙ ግበሩ፣ የሚላችሁን ሁሉ አድርጉ። ከዛ ውጭ እመቤታችን የሚያስደስታት ነገር ልንገራችሁ። ዛሬ ከነጋ ምጽዋት ሰጥታችኋል ስለ እግዝእትነ ማርያም ብላችሁ? ዛሬ እንግዲህ ከዛሬ የበለጠ በዓል የለም ለእመቤታችን እረፍቷ፣ ከዚህ የበለጠ በዓል የለም። ድንቅ ነው። ትናንት አርኬ አጥኑ እያልኩኝ ነበረ። ሰላም ለጸአተ ነፍስኪ በመዓዛ ክርስቶስ ዘተነቅበ ወመሰንቆ ማሕሌት ሐዋዝ እንዘ ያመዐርር አልባበ። ዳዊት ነው እንደዚህ የሚለው፣ መሰንቆ ማሕሌት ሐዋዝ ይለዋል። ወትቀውም ንግሥት በየማንከ እያለ። ሐራ ሰማይ ብዙኃን እለ አልቦሙ ሐሳበ እንዘ ይዜምሩ ቅድሜኪ ወመንገለ ድኅሬኪ ካዕበ ማርያም ሞትኪ ይመስል ከብካበ። ሌሊት አንዲት የቤት ስራ ተቀበላችሁ ነበረ። ለጸአተ ነፍስኪ ብላችሁ አልቅሱ። መቼም ይህን ሲሰሙን ወንድማችን ይህማ ደርግን መሆን ነው፣ እንዴት ብሎ አልቅሱ። በግድ አልቅስም አታልቅስም ጉልበት ነው አይደለም? የሞከራለ የተሳካለት ለጸአተ ነፍስኪ ብሎ። ዛሬ መልካ ስዕል አድርሳችኋል። ዛሬ መልካ ስዕል ዕለቱ ነበረ። እመቤታችንና ሐዋርያትን አይደለ እያወሳ የስዕሏ ጉዳይና ግን በእያንዳንዱ አንቀጽ ርሪተ ሕሊና ከጨረሰ በኋላ ቅድመ ስእልኪ ብሎ ካነሳ በኋላ አይታችሁት ከሆነ በእያንዳንዱ ስፍራ ማን አሉ? 12 ሐዋርያትና ከሰባ አርድእት የተመረጡ ጥቂቶቹ አሉ አይደል? ዛሬ ሐዋርያት እመቤታችን የገነዙበት ቀን አይደለም? በእደ ሐዋርያት። እና ዛሬ እግዝእትነ ማርያም 64 ዘመን ታውቃላችሁ። እመቤታችን ድንግል ማርያም 64 ዘመን ስትኖር አባቶቻችን ምን ይላሉ? እንደ ሁሉ ኖራለች። እንደ ነቢያት ኖራለች፣ እንደ ሐዋርያት፣ እንደ ጻድቃን፣ እንደ ሰማዕታት፣ እንደ ደናግል፣ እንደ መነኮሳት፣ እንደ ካህናት፣ እንደ ዲያቆናት፣ እንደ ሁሉ ኖራለች። ሰዓት ይወስድብናል እንጂ ለእያንዳንዱ እመቤታችን ሁሉን ሆናለች። ይሄም ሊታወቅ መልአኩ ምልዕተ ጸጋ ብሏታል። ዲቁና አንድ ጸጋ ነው። ትንቢት አንድ ጸጋ ነው። ክህነት ትልቅ ጸጋ ነው። ከፍጥረት ሁሉ የተለየች እግዝእትነ ማርያም የፈጣሪ የመድኃኒታችን እናት ናትና በእውነቱ የእመቤታችን የድንግል ማርያምን በዓላቷን ማክበር፣ ለስሟ ምጽዋት መስጠት። ታስታውሱ እንደሆነ ነገሩ ብዙዎቻችሁ አልነበራችሁም። በፊት ነበረ እዚህ ላሉ ልጆች እየነገርኳቸው አንድ ጊዜ መንገድ ላይ የገጠመኝ ነገር አለ። አንድ ጓደኛ ዲያቆን አለኝ እና አንድ ነገር ተምሯል። እመቤታችን መውደድ ማለት ቢያንስ ቢያንስ በስሟ አለመማል ነው። ማርያምን የሚል ሰው ጠላቷ ነው። ለምን ብትሉ እመቤታችን የሚላችሁን ሁሉ አድርጉ። ጌታስ ምን አለ? ከቶውኑ አትማሉ። ሐዋርያውም ደግሞታል። የሚምል ከክፉ ነው ተብሏል። ክፉ ዲያብሎስ ነው። ስለዚህ የሚምል ሁሉ ክርስቶስን ሎቱ ስብሐት አልታዘዝም፣ ማንም ይሁን ክንፍ ያወጣ መልአክ መጥቶ፣ ቅዱስ ጳውሎስ ተናግሮ የለ እኛ ካስተማርናቸው ቢመጣ የተወገዘ ይኖራል። አንዳንድ ጊዜ አይታችሁ ከሆነ ትልልቅ አባቶቻችን ብዙ ጥሩ ነገር ይኖራቸውና በዚች ነገር ደካማ ነገር። እኔ በነገራችሁ ላይ አንድ ሰው አገኘሁኝ፣ በጣም ከእመቤታችን ጋር በግልጽ የሚነጋገር ሰው፣ በጣም የሚገርም ሰው፣ በየደቂቃው አዛኝን ይላል። እንዳልገስጸው ያለበትን ማዕረግ አውቃለሁ። እሷ ዝም ያለችውን እኔ ምን አገባኝ ብዬ ዝም አልኩኝ። ኋላ አላስችለኛል። አንድ ቦታ ላይ እንዲሁ ይቅርታ አድርግልኝ፣ እኔ ይሄ ነገር እኔ ስራዬ አገልግሎት ማስተማር ነው። እኔ የሕግ ነገር እያየሁ ማለፍ አልችልም። ያውም ቀላል ነገር አለማድረግ የሚቻልበት ምንድን ነው አለኝ። ለምንድን ነው የምትምል? ይሄው መጽሐፍ አልኩት።
አያውቀውም መጽሐፉ የለም። ከዛች ቀን በኋላ ምሎ አያውቅም። ኋላ በሌላ ቀን ግን ለምንድን ነው ዝም ያለችህ? ይህን ያህል ቅርበት እያላት ያሁን እነሱ ስለምንተዋወቅ ችግር የለም ለምን ብዬ ስለው፣ አይ እግዚአብሔር አንድ ሰው ያላወቀውን እስኪያውቅ ድረስ ይታገሰዋል፣ ከጸጋውም አያጎድለውም። ከነገርከኝ በኋላ ባደርገው ግን ጠብ ነበረ። ከዚያች ቀን በኋላ ባደርገው ግን ጠብ ነበረ። ስለዚህ የመጀመሪያው ትልቁ ነገር በእመቤታችን ስም ሆነ በማንም ቅዱስ በእግዚአብሔርም ቢሆን መማል የለም። ዲያቆናት ይህንን አብነት ሁኑ፣ ለሰው አትማሉ ከቶውኑ። ሰዎች አላምናችሁም ካላችሁ የራሳቸው ጉዳይ። የመታመን ግዴታ የለባችሁም እኮ። መታመን ያለባችሁ በግብራችሁ ነው። በግብራችሁ ነው፣ በአነጋገራችሁ ወይም ደግሞ በመሀላችሁ መሆን የለበትም። ሁለተኛው ግን አለመማል ብቻውን እመቤታችንን ማክበር አይደለም፣ ለስሟ ክብር መስጠት። ስናገር ሰምታችሁ ከሆነ እዛ ቤተሰብ ላይ እናቴ እንግዳ ይመጣና ስለ እግዝእትነ ማርያም ብላ አለችው። አልበላም አለ። ስለ እመቤቴ ስለ እግዝእትነ ማርያም ባክ አለችው። እግዚአብሔርን አልበላም አለ። እኔ ከውጭ ነበርኩ። ስለ እመቤቴ ስትለው ስለሰማሁኝ ከርቀት ሄጄ አንስቼ አፉ ላይ ነበር የምጥልለት። ግዱን መብላት አለበት፣ ስም ተጠርቷል። እሱ ግን ሳልደርስ እግዚአብሔርን አለ። የተረገማችሁ ሁለታችሁም ብዬ ወጥቼ ሄድኩኝ። እኔ ያው እናት አባት ትልቅ ትንሽ አልመርጥም። ለምን ህገወጥ ከሆነ ህገወጥ ነው። ቅድም ያልኳችሁ ያ ዲያቆን እንደዚህ ይህን ትምህርት የተማረ ነውና አበው የንታ ሲያስተምሩን የነገሩን ነገር አለ። የእመቤታችን ስም ሲጠራ ብትችሉ ስጡ፣ ማለት ካላችሁ ስጡ፣ ከሌላችሁ ምናልባት አብራችሁን ስለማትኖሩ አታውቁ ይሆናል። ካፋችን ማንለየት አንዲት ቃል አለች፣ ለኪ ስብሐት እግዝእትየ፣ እመቤቴ ክብረ ምስጋና ለስምሽ ይሁን ወይም ላንቺ ይሁን ነው። ስሟ ሲጠራ ማንም ስታልፉ እንኳ ራሱ ብሎ ሰዎች ሲማማሉ ብቻ ስሟ ሲጠራ ከሰማችሁ ለኪ ስብሐት፣ ጌታችን ሎቱ ስብሐት እንለው የለም ለኪ ስብሐት ወይም ላቲ ስብሐት ይባላል። እና አንድ ቀን እዚህ ወደ መናኸሪያ የሚወስድ የጠባቡ መንገድ አለ አይደል? በሚካኤል ጀርባ ያለው ቅዱስ ሚካኤል ጀርባ ብዙዎቻችሁ ያው የሰላም ዳቦ ቤት ያለው ስም ብጠራ ነው የምታውቁት። ገብቷችኋል ቦታው። በዛ ሲያልፍ እዛ የሚቀመጡ ሁለት ነዳያን አሉ። ሴት በዛ ማዶ፣ ወንድ ሽማግሌ በዚህ ማዶ ይቀመጣሉ። 100 ብር ይዟል። 100 ብር እንዳሁኑ አይደለም፣ ቀድሞ ከኔና ከእናንተ የተሻለ ዋጋ እያለው 100 ብር ማለት ነው። ብዙ ነገር በሚገዛበት ዘመን ገና ከመናኸሪያ አልፌ ስመጣ አለኝ በቃ ሊጠይቁኝ ነው፣ እባክሽ አፋቸውን ያዥልኝ። እኔ 100 ብር ልሰጣቸው አልችልም። ሳልሰጥ ባልፍ ደግሞ ፍቅርሽ ክብርሽ ሊቀርብኝ ነው፣ እባክሽ አፋቸውን ያዥልኝ እያልኩ መሄድ አንዱን እስካልፈው ዝም አሉኝ አሉ። ልክ ሁለት እርምጃ አልፌያቸው እንደግስ ስለ እመቤት ያሉ ጨክኜ ለኪ ስብሐት ብዬ። በነገራችሁ ላይ ለኪ ስብሐት ስትለመኑ አይባልም፣ መስጠት ነው፣ ላለመስጠት አይደለም። እንዲሁ ዝም ብሎ በከንቱ ሰው ስሟን ሲጠራ ስትሰሙ ነው። ጨክኜ እንደዛ ብዬ ላልፍ ስል ያችኝ እኛኛዋ ሴቲቱ ደገሙኛል። እንዳልሰጥ 100 ብር ነው። ዝርዝር ደግሞ አይኖራቸውም ያን ያክል ላዘርዝር ቢባል ቆምኩ አለ። ረጅም ደቂቃ ቆምኩ። እነሱም ይጠራሉ፣ እኔ ምን ኋላ የሆኑ የማውቃቸው ልጆች መጡ አሉ ወጣቶች። ኧረ እንደው እባክህ እስቲ አንድ ብር ካለች እባክህ ስጠኝ። ልጁ ትንሽ የተከበረ ሰው ነው፣ ያው normal እንደዚህ የኔ ቢጤ አይደለም። እና ደነገጧል። ቸገረ ብሎ አይ ለሆነች ነገር ፈልጊው እንዴ 50 ብር ስጠው፣ 50 ብር ስጠው። ኧረ እኔ አንድ ብር ነው የፈለኩት፣ 50 ብር። በስንት ግልግል አንድ ብር ተቀበልኩና 50 50 ሳንቲም ሰጥቻቸው ነው። እዚህ ልጅ ህይወት ውስጥ የምትመለከቱት ሁለት ቁም ነገር አለ። በዚህ የእመቤታችን ፍቅር ስሟ ይዞታል፣ በዛ የገንዘብ ፍቅር አስሮታል። ይሄን በምን አወቅኩኝ? ጎንደር ውስጥ ያሉ አንድ ካህን ናቸው። ደግሞ ከዛ በፊት በጣም ገንዘብ ውድ በነበረበት ጊዜ ስለ እግዝእትነ ማርያም ሲል እጃቸው ስድድ አድርገው ቢያወጡት 50 ብር ለደቂቃ አላመነቱም፣ ጣል አድርገውት ነው የሄዱ። መልስ እንኳን ልጠይቅ አለ። በጣም ገርሞኛል። ዛሬ ድረስ ሳያቸው አከብራቸዋለሁ። እና ለስሟ ክብር መስጠት ይሄን እንግዲህ እንደ መነሻ የሆነን 30 ደቂቃ በመግቢያ ጨርሰናል። ግን የእመቤታችን ነገር ገና አላወሳንም። እችን እንደ ማንሻ ነው። ዛሬ ትምህርታችን ትናንት የመጨረሻ ያደረግናት ርዕስ ናት። እሷም ክህነት። ክህነት ምንድን ነው? ከቤተክርስቲያን አስተምህሮ አንጻር የክህነትን ነገር ዛሬ እንጨርስና የሚቀጥለው ቀን የስርዓተ ቤተክርስቲያንን ነገር እንደ እግዚአብሔር ፈቃድ እናያለን። በመጀመሪያ እንድታውቁት የሚያስፈልገው ነገር ስርዓት የሚል ነገር በቤተክርስቲያን ስትሰሙ አደራ፣ ጉባኤ ላይ ያላችሁ ልጆች ታውቃላችሁ፣ ደጋግሜ ተናግራለሁ። በቤተክርስቲያን ቀኖና ከሚለው ቃል ይልቅ ስርዓት የሚለውን ተጠቀሙ። ዶግማ ከሚለው ቃል ይልቅ እምነት ወይም መሰረተ እምነት፣ ቀኖና በሚለው ቃል ፈንታ ስርዓት። ለምን? እነዚህ ቃላት ቅርብ ጊዜ ነው ተውሰን ያመጣናቸው እንጂ ጥንቱን የነበረን እኛ እምነትና ስርዓት ነው፣ ሃይማኖትና ስርዓት ነው። ለምንድን ነው ከውጭዎቹ የመጣውን ቃል ብንተወው መልካም ነው ብዬ እምልበት ምክንያት ከውጭዎቹ ቃሉ ሲመጣ በተለይ ቀኖና የሚለው ያልሆነ ነገር አዝሎ ነው የመጣ። ዶግማ የማይሻሻል ቀኖና የሚሻሻል የሚለው አስተምህሮ በጣም በጣም የተዛባ ህገወጥ ትምህርት ነው። አማርኛውን እንጠቀምና በቤተ ክርስቲያን የሚሻሻል ምንም ቀኖና የለም እንድታውቁት። ቀኖና ሁለት አይነት ነው። ስርዓት የምንለው ቀኖና ከሆነ አይሻሻልም። ሁለተኛው ቀኖና የምንለው ይሄ ካህን ለልጆቹ ንስሐ ሲገቡ የሚሰጣቸው እሱ ችግር የለውም። ምክንያቱም ካህን የሰውን ትከሻ እያየ ነው አይደል? ለምሳሌ ፈውስ መንፈሳዊ ላይ 100 ቅጣ ቢለው ድውይ ከሆነ 100 አይቀጣውም። 3፣ 10፣ 20 ሊሰጠው ይችላል። አቅሙን እያየ ያ ይሻሻላል። ሌላ ግን የሚሻሻል ምንም ነገር የለንም እንድታውቁት። ምክንያቱም የማይሻሻለው ለምንድን ነው? የተቀዳ ከሃይማኖት ምስጢር ነው። ከሃይማኖት ስለተቀዳ እንዴት ብሎ ይሻሻላል? እንዴት ብሎ ይሻሻላል? ለምሳሌ ከቤተክርስቲያን ስርዓት አንዱ ቅዳሴ ነው። ቅዳሴ ውስጥ ካሉ ስርዓቶች ሁለት ሶስት እንጥቀስ። አንደኛው ስርዓት ዘወትር የምጠቅሰው አለ። ሁልጊዜም ቅዳሴ ለመቀደስ ስንት ልዑክ ያስፈልጋል? ነገሩ በነገራችን ላይ በቤተክርስቲያን ስርዓት ከአምስቱ ሶስቱ ነው ዲያቆን፣ ሶስቱ ነው ካህን። ሶስት ካህን ነው ስርዓቱ እንድታውቁት። ኋላ በችግር ምክንያት ነው ሶስተኛው ዲያቆን የሆነ እንጂ ሶስት ካህን ነው። አስመልካቹ ካህን ነው። ምክንያቱም ከመንበሩ ላይ ቆሞ መጽሐፍ የሚገልጥ ማይፈድ የሚያስማማለት ነው። ሶስተኛው ዲያቆን አልነበረም፣ ጥንቱን ካህን ነው። ኋላ ግን ያው ተለምዶ ነው እሱ እንድታውቁት። አምስት ልዑክ ነው። አሁን ሰዎች እችን ሁሌ የምጠቅሳት ለምንድን ነው? ቀኖና ብሎ የሚያስተምር ሰዎች ይሻሻላል የሚሉት። ለምሳሌ ሰው ቢጠፋ ለሶስት ይቀደሳል። አዎ ይቀደሳል። ለአንድም ተቀድሶ ያውቃል። ከሌለስ ምዕመናን ከስጋው ደግሞ ይለዩ። አንድ ቄስና አንድ ዲያቆን ካለ ይቀደሳል። ለምሳሌ ቅዱስ ይምርሃነ ክርስቶስ ንጉሱ ማለት ነው፣ ካህን አይደለም፣ አብሮት የሚቀድስ ሰው አልነበረም። ስለዚህ ብቻውን ነበር የሚቀድስ። ግን አራት መላእክት ቁጥር ያሟሉለት ነበር፣ ይራዱት ነበር። እንድታውቁት። ይሄንን የሚጠቅሱ ሰዎች ያልገባቸው ትልቅ ነገር አለ። አምስት የነበረው ሶስት የሆነው ወይ ሁለት ወይ አንድ የሆነው ተሻሽሎ ነው ጠፍቶ ነው? ንገሩኝ እንጂ። በቃ አንድ አዋቂ ስንት ጥርስ ነው ያለው? 32 አይደል? ከ28 እስከ 32። በአደጋ ቢረግፍ በተረፈው ጥርስ አይኑር ይባላል? አትብላበት ይባላል? ለምሳሌ የቀኙ ቢረግፍ በግራ አታላምጥ ይባላል? አይባልም አይደል? በግራው ይበላል። ይሄ ማለት ግን የጥርስ ስርዓት ተሻሽሏል አይደለም። አማራጭ ስለጠፋ ነው። ሲገኝ artificial ሲገኝ ወደ ነበረበት ይመለሳል አይደለም? አገልጋዩም ሲገኛል። ለምን ቢባል አምስት የሆነው ጌታ በአምስት ችንካር ስለተሰቀለ ነው። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ አይደለም? የትኛውን ችንካር እንቀንሰው ታዲያ? እሱ ብቻ አይደለም። ጌታ በመስቀሉ ሰው በመሆኑ ስንት ምስጢራት አስተማረን? አምስት ምስጢራት። አዕማደ ምስጢር ስንት ናቸው? አምስት። እኛ ስጋውን ደግሞ የምንቀበለው ስንት ሕዋሳት ነው ያሉን? አምስት ሕዋሳት። የአፍአና የውስጥ ሲደመሩ 10 ይሆናሉ። ሁለተኛ ቅዳሴ ላይ ያለ ስርዓት እናንሳ። መቼስ ስርዓተ እማሬ ታውቃላችሁ አይደል? ይለወጣል። ስርዓተ ፍታቴ ይለወጣል። ምስጢር ያላያችሁ ነገሩን ላትረዱ ትችላላችሁ። ያያችሁ ግን ታውቁታላችሁ። ስርዓተ እማሬ ይለወጣል? አይለወጥም። ፍታቴው ይለወጣል? አይለወጥም። አይለወጥም። ቅዳሴ የሚገባበት ሰዓት ይሻሻላል? ስርዓት ነው አይደለም? እሱ ነው። ቅዳሴ የሚገባቸው ሰዓታት ስንት ነው ያሉት? በአጠቃላይ አራት የቅዳሴ መግቢያ ሰዓቶች አሉ አይደል? አንደኛው የዕለተ ሰንበት የእሁድ ማለት ነው። ሁለተኛው የቀዳሚት ሰንበት፣ እንደ እሁድ አይደለም። የቀዳሚት ሰንበት ለብቻው ራሱን ችሎ ነው። ሶስተኛ የአጽዋማት፣ አራተኛ የልደት የጥምቀትና የትንሣኤ አይደለም።
አምስተኛ አለች። እሷ አንዲት ቀን ብቻ ስለሆነች ነው እንጂ አለች። እሷም ጸሎተ ሐሙስ ያለችው። ይሄ የሚሻሻል ነገር የለውም። ነገር ግን የሆነ ችግር ተፈጥሮ ለአንድ ቦታ ላይ ለምሳሌ ወደ መከራ መጥቶ በጥንት ዘመን ዘመነ ሰማዕታት ነው። ዕለቱ ጾም ነው። ከ6 ከ7 በኋላ ነው መገባት ያለበት። ነገር ግን መከራ እየመጣ ነው። ምዕመናን ከመሰዋታቸው በፊት መቀበል ፈልገው በጠዋት የተቀደሰበት ጊዜ አለ። በጾም ለሆዷቸው ፈልገውት አይደለም። በቃ ስጋው ደግሞ ተቀብለው መሰዋት ነበረባቸው። በቃ የሚሰደደውም ተሰደደ፣ የሚሰዋውም ተሰዋ። ዛሬ ያለው ስንክሳር ላይ ያልተጻፈ ታሪክ አለ። የቀሲስ ሲላስና የጳውሎስ ታሪክ ስትመለከቱት ቅዳሴውን ሲቀድሱ ስጋው ደግሞ ሳይቀበሉ ገና መተዋረዷቸው። ካህኑ ስላልታረደ ልቀድስ ብሎ ገብቶ ቢገባ መስዋዕቱን አጣው። ስጋው ደግሞ የለም። ወደ እግዚአብሔር ቢያመለክት የተሰውት ተቀብለውታል አሉ። በታምራት ለነሱ ተሰጥቶ ነው። ለዚያ ነው አርኬውን አይታችሁታል። እምዓይነ ካህን ተኀብአ ቁርባን ያለው እሱ ነው። የትናንቱ አርኬ ላይ ማለት የዛሬው አርኬ የ21 ላይ። ስለዚህ ማወቅ ያለብን ነገር ስለ ስርዓት ቁርጥን እወቁ። እነዚህ ይሻሻላሉ ተብሎ አሁን ምንድነው የሚባል በኋላ ዘመን የሚነሱ አባቶች ያ አዳዲስ ስርዓት ላልተሰራላቸው ስርዓት መስራት ነው እንጂ የነበረውን ማፍረስ ማሻሻል ምናምን አይቻልም። ለምን? ከእምነቱን የተቀዳ ምስጢር የሌለው ስርዓት የለም። ከሃይማኖት ያልተቀዳ ስርዓት የለም። ሌላኛው ቅዳሴ ቤተክርስቲያን ስገባ ጫማ ማውለቅ አለብን የለብንም? ቀኖና ይሻሻላል የሚሉን ሰዎች ዛሬ ጫማ ለብሰው እየገቡ አይደለም? ከአባቶቻችን ከጳጳሳት ጀምሮ ዓላማው ምን እንደሆነ ተረዱት። ጫማ አውልቀን የምንገባው መጽሐፍ እግዚአብሔር ለሙሴም ለኢያሱም በመልአኩ አድሮ ፍታሕ ቶታና ሳእኒከ እምእገሪከ፣ ጫማን ከእግርህ እግርህን ከጫማህ አውጣ። ለምን? እስመ ምድር እንተ ትከይዳ ቅድስት ይእቲ፣ የረገጥከው ምድር የተቀደሰ ነው። ምን ነው የሚሻሻል ታዲያ? ይኸው ይሻሻላል እያሉ አይታችሁ ከሆነ ቤተክርስቲያን ሲሰራ የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስሪታችን ምንጊዜም ሶስት አንቀጽ አለው። መቅደስ፣ ቅድስትና ቅኔ ማህሌት። ዛሬ ግን ይሻሻላል ይላሉ። የካቶሊክ የፕሮቴስታንት እያመጣ ይሰራል። የቤተክርስቲያን ስሪታችን አንድ ያለ፣ ሁለተኛ ቤተ ንጉሥ አለ፣ ሶስተኛ ዋሻ አለ አይደል? እሱ ደግሞ የራሱ አለው። እሱም እኮ ሶስት አንቀጽ ነው፣ ምንጊዜም ከሶስቱ አይወጣም። መጽሐፍ ምቅዋሞን ለአንስት ወምጽላዮን ለባሕቲቶን ብሏል ቅዱስ ጳውሎስም ፍትሐ ነገሥትም ይላል የሴቶች መቆሚያቸው ለብቻ ነው ብሏል። ዛሬ የምንሰራው አንዳንዱ ቤተክርስቲያን ሴትና ወንዱ አብሮ እንዲቆም ያደርጋል። በተለይ ዘመናዊ ካቴድራል ተብሎ የሚሰሩ ቤተክርስቲያናት ይኸውላችሁ፣ በቤተክርስቲያን የሚሻሻል ስርዓት የለም የምንለው ለምን ይሻሻላል? ምን በበደለ? እየተረዳችሁኝ ነው? ስርዓት ሲባል አንዱ እሱ ነው። ከስርዓት አሁን ለምሳሌ ስርዓት ሲባል በአጠቃላይ ስርዓተ ቤተክርስቲያን ይባልና በውስጡ ስርዓተ ክህነት ራሱን የቻለ ርዕስ አለው። ስርዓተ ቅዳሴ ራሱን የቻለ ርዕስ አለው። ስርዓተ ጾም ራሱን የቻለ ነው። ስርዓተ ጸሎት አለ፣ ስርዓተ ስግደት አለ፣ ስርዓተ ምጽዋት አለ። በጣም ብዙ ስርዓት ነው ያለው። እኛ ግን ትኩረታችን የቱ ላይ ነው? ክህነትና ቅዳሴ ላይ። ስርዓተ ክህነትና ስርዓተ ቅዳሴ ያው ትናንት ተነጋግረን ያንን ነው የምታዳምጡት እንጂ ወደዛ ውስጥ አልገባም። አንዳንድ መነካት ያለባቸው እነማይ ከነዚህ መካከል አንደኛው ስርዓተ ክህነት ነው። ስርዓት ማለት የሃይማኖት አካሄድ፣ የሃይማኖት አፈጻጸም ወይም አምልኮ መፈጸሚያ መንገድ ስርዓት ይባላል። አምልኳችን የምንፈጽምበት መንገድ ነው። ቅዳሴ ከሆነ ቅዳሴ የሚፈጸምበት መንገድ ነው። ክህነት ከሆነ ስርዓተ ክህነት የሚፈጸምበት መንገድ ነው። ክህነት ስንል በመጀመሪያ ደረጃ ቃሉ ምንድን ነው ከሚለው መነሳት በጣም የተገባ ይመስለኛል። እንደው ባጭር ካህን ማለት አገልጋይ ማለት ነው። ካህን ሲባል እንደምታውቁት ጥቅል ስም ነው። ዲያቆኑም ቄሱም ጳጳሱም የሚጠቃለለው በዛ ውስጥ ነው። ስርዓተ ክህነት ስንል ሁሉ ነው የሚመለከተው። ዛሬ አባ ጊዮርጊስ እመቤታችን ያመሰግንበት አንቀጽ አለ። የዛሬ ዕለት ምስጋና ላይ ያዕቆብ በፍኖተ ሎዛ በኦሪት ዘፍጥረት ምዕራፍ 28 ላይ ያለውን ሲሄድ በጎዳና በሎዛ ጎዳና ላይ እንቅልፍ መጥቶበት ድንጋይ ተንተርሶ ተኛ። በኀበ ሰዋስወ ርእየ እንዘ ይነውም ሌሊተ ተነበየ ለአሕዛብ መንገለ አሚን ሚጠተ ሐውልተ ብንአ መቀባ ዘይተ ብሎ ለያዕቆብ የአርኬው ነሐሴ 28 እንዲያመጣው ያቺ መሰላል ለብዙ ትተረጎማለች። ከትርጉሟ መካከል አንዱ መሰላል የእመቤታችን ምሳሌ፣ መሰላል የቤተክርስቲያን ምሳሌ፣ መሰላል የመስቀል ምሳሌ ይባላል አይደለም?
ለእመቤታችን ሲተረጉም ምን አድርጎ ወስዶታል አባታችን? የመሰላሉ እርካቡ 3ም ቢሉ 7ም ቢሉ 9ም ቢሉ 12ም ቢሉ መሰላሉ የወርቅ ነው አይደል? መሰላል እመቤታችን ወርቅ የንጽህናዋ የቅድስናዋ፣ ዙፋን የማኅፀኗ፣ ንጉሥ የጌታ ምሳሌ፣ ከታች ያለው እብን አንድም የቤተክርስቲያን አንድም የአሕዛብ ምሳሌ ተብሎ ይተረጎማል አይደል? እሱ ግን ወደ ሌላ ምስጢር ሄዶ የመሰላሉን እርካብ ይቆጥረዋል። እና እሱ ወደ የትኛው ያደላል? ተሳቱ ማዕረጊሁ እርከኑ ስንት ነው ይላል መሰላል መወጣጫው 9 ነው። ይሄው ምንድን ነው ይላል? የሐዲስ ኪዳን ካህናት ምሳሌ ነው ብሎ ተርጉሞታል። እንደገና በመዓዛ ቅዳሴውም አባታችን ዘካርያስ ነቢዩ ሰብአቱ ማኅተውያ ወሰብአቱ መሳውሪሃ ዘካርያስ ርእየ ተቃዋመ ማኅቶት ኩለንተሃ ወርቅ ይላል አይደለም? አንቺም ደግሞ እናንተ እዚያ በአቋቋም ቤት ስላላችሁ በደንብ ትረዱታላችሁ። ዘካርያስ ያየው ተቋመ ማኅቶት ስንት አይጹቅ አለው? 7። ስንት መጋረጃ ተጋርዷል? በ7 አለ። ይሄንን ሲተረጉም አባ ጊዮርጊስ ምን ሆኖታል? ዘውቶሙ ላይካነ ምስጢር ሐዲስ፣ ይህም በሐዲስ ኪዳን የሚነሱ 7። ታዲያ ለምንድን ነው 3 7 9 12 የሚለው ብትሉ በሐዲስ ኪዳን ክህነት ይህንን ያክል ስለሚደርስ 3 ካለ የክህነት ማዕረግ በነገራችሁ ላይ መላእክት ሲወጡባት ሲወርዱባት አይደል ያየው? መልአክ ያለው ለካህናት ይተረጉመዋል። በካህናት ጸሎት አማላጅነት ስለሆነ የሚያደርገው። በሐዲስ ኪዳን ከመላእክት የበለጠ ማዕረግ ማን ያገኙ? ካህናት። ዘኢተገብረ ለመላእክት ተገብረ ለካህናት ቅዳሴ። ስለዚህ ለካህናት ተረጎመው። ሲወጡ ሲወርዱ መታየታቸው ካህናት የምእመናንን ጸሎት ለእግዚአብሔር የእግዚአብሔርን ቸርነት ለምእመናን የማሰጠታቸው ምሳሌ ነው። እና 3 ካለ ክህነት 3 ማዕረግ ነው ከተባለ ዲቁና፣ ቅስናና ጵጵስና ጥቅልል ብሎ በ3 ይከፈላል። በ5 ነው አከፋፈሉ ከተባለ ጵጵስናን 1፣ ቅስናን 2፣ ዲቁናን 3 ይልና ከዚያ ንፍቀ ዲያቆኑንና አናጉንስጢሱን ያመጣል። አንድም ንፍቀ ዲያቆንና አናጉንስጢስን ከዲያቆን ደምሮ ካህንን 1 ዲያቆንን 1 ብሎ ጵጵስና በላይ ሊቀ ጵጵስና አለ። ከጵጵስና በታች ኤጲስቆጶስነት አለ። ስንት ሆነ? 3 ከላይ 2 ከታች 5። 7 ቢሆን ይሄ ከላይ ያለውን ሶስቱን ትይዙታላችሁ። ኤጲስቆጶስነት፣ ጵጵስናና ሊቀ ጵጵስና። በነገራችሁ ላይ እንድታውቁት ሊቀ ጳጳሳት ማለት ፓትርያርኩ ነው። እኔ ዛሬ ሊቀ ጳጳስ የሚባሉ ሰዎች ብዙ ማለት በስሩ ኤጲስቆጶስ ከሌለው አንድ ሰው ሊቀ ጳጳስ አይባልም። እንዳልኳችሁ ስርዓት ነው እየተማረን ያለ ነው። ይሄ እንግዲህ ግለሰቦችን ያስቀይም እንደሆነ አላውቅም፣ ግን እዚህ ጳጳስ ስለሌለ ነገ ጳጳስ ሆናችሁ ያን ያስታውሳችሁ ከከፋችሁ የራሳችሁ ጉዳይ ነው። ሊቀ ጳጳስ ማለት በስሩ ኤጲስቆጶሳት ያሉት ናቸው። በስሩ የሚያስተዳድራቸው በስሩ ኤጲስቆጶሳት ከሌሉ ሊቀ ጳጳስ የሚባል የለም። ዝም ብሎ ሰው ምንድነው ጳጳስ፣ ሊቀ የሚል ነገር የለውም። እንደውም አድኑ ሲባል መቼም ዲያቆን ችግር ነው። በደገብሩ ገብሩ አትበል ብፁዕ በል ይላል። ችግር የለውም ብፁዕ ቢባል፣ ግን ገብሩም ቢባል ችግር የለውም። የጌታ አገልጋይ መባሉ ይከፋዋል እንዴ? እንዴት ያለ ነገር ነው! ግን በጣም ሲከፋ ጎጃም ላይ በነገራችሁ ላይ ቅዳሴ ላይ በጣም ጥንቃቄ ማድረግ ይገባል። ጎጃም ላይ የተፈጸመ አንድ ሁለት ነገር ልንገራችሁ። ንጉሱ ኃይለ ሥላሴ ገብተው አስቀድሰዋልና መጨረሻ ላይ በደገብሩ ብሎ የማንን ስም ቢጠራ ጥሩ ነው? የንጉሱን ስም ከመ ይባርክሙ። በነገራችሁ ላይ ከመ ይባርከነም ብትሉ ይባርክሙ ብትሉ ችግር የለውም። አንዳንዱ ዝም ብሎ በማያጨቃጭቀው ይጨቃጨቃል። አንድ አምላክ በሚሆን ነው በሆነ ነው የሚባል ብሎ ሰው ስራ ሲፈታ ይጨቃጨቃል። ሁለቱም ጌታን መግለጽ አይችልም። ለምን? የመሆን ግስ verb to be ፈጣሪን መግለጥ አይችልም ሲጀመር። ታችኋል። በሆነ ብትለው ኃላፊ ግስ አደረግከው፣ በሚሆን ብትለው ገና መጻኢ አደረግከው። ዞሮ ዞሮ አንዱን ተጠቀም፣ እሱ ችግር የለው። ምክንያቱም ምስጢር የሚያፋልስ ነገር ሲሆን ነው እንጂ ሁለቱም የመግለጥ በመጀመሪያ ደረጃ ቅዱስ ዮሐንስ አፈወርቅ የሚለው ነገር አለ። ቋንቋ ፍጡር የሆነ ቋንቋ ፈጣሪ እግዚአብሔርን መግለጽ አይችልም፣ አቅም የለውም። ሌሎች ሊቃውንትም ተባብረውበታል። ግን ደግሞ እንደዛ ብሎ ደግሞ እንደ ልብ የለም፣ መጠንቀቅ ደግሞ ያስፈልጋል። ምክንያቱም ምስጢር የሚያስቱ ቃላት አሉ፣ በጣም ጥንቃቄ ልናደርግባቸው የሚገቡና እንደዛ ብሎ ሲናገር የአፄ ኃይለ ሥላሴን ካደነኩባቸው የታሪክ አጋጣሚዎች አንዱ እሱ ነው። ሲወጣ ጠብቀው ቀጡት። ያከበርከ ይመስሉሃል፣ ነገር ግን ንጉሱን የሾመውን እግዚአብሔርን መናቅ ነው። አንድ ሁለተኛ፣ በሌላ ደግሞ አድንቄያቸዋለሁ። ቅዳሴ እየተቀደሰ ትናንት የድምፅ ነገር አውስተናል አይደለም? ድምፀኛ ካህን ገብቶ አሃዱ ሲል ጉድ አሉ። በቃ ጉድ ከድምፁ የተነሳ አይመታደል ሲሉ ቆይተው ኋላ እንዳይደርስ የለ ወንጌል ደረሰ። አማርኛ የለም የዛን ጊዜ ግዕዝ ነው እ እ ማለት ራ ያን ጊዜ ምን አሉ ይባላል? ነጉዶ ነጉዶ ሳይዘንብ ብለው አሉ ይባላል። ችግር ምን መጣ? ቅዳሴ ማርያም ነበር እንደ ዛሬ ቅዳሴው። ቅዳሴ ማርያም ላይ ገብቶ እንዴት አድርጎ ያንብበው? መቼም መከረኛ ሐዋርያት ቅዳሴ ናት። ስቅት ብሎ እንዴት ነው እናንተ ወረቀቷ ተቀዳዳለች። ቅዳሴ ሐዋርያት እዚህ እኔ ይገርመኛል። አዲስ ቅዳሴ ቢገዛ መቀደድ፣ ሌላው በሙሉ ደህነኛ፣ ሐዋርያት መከረኛ፣ ነጋ ጠባ ሐዋርያት እግዚእ ሳጭር አይደለ፣ ዲዮስቆሮስ አጭር አይደለ፣ ጎርጎርዮስ ካለ ላጭርነቱ ከሆነ በዓመት አንዲት ቀን ብቻ የምትደርሰው ጎርጎርዮስ ካለ ቢቀድሱት ምን አለ? ላጭርነቱ ከሆነ ካለ ጎርጎርዮስ አጭር ነው። እንደምንም እንደምንም አነበበ አነበበ ወንበል ጸሎተ ሃይማኖት ብሎ ሆህ አለ። ከዛ እንደገና አሁንም ንግባይኪ በጥንተ ነገር ብሎ ሲል ሲታገል ሲታገል ወይንጠናቀቅ ማዕመቅቲሁ የሚለውን አልባለው አለ ብሎ ብሎ እንተናነቅ ብሎ አነበበው። እኔ እውነት ለቀልድ አይደለም። እንደዚያ ሲል ንፍቁ ካህን ከጎኑ ነው እመቤቴን ስትወጣ እንገናኛለን ሲለው ተሰማ። ሲወጣ ካህኑን አልቀጡትም። ተማር፣ እዚህ በኋላ ንባብ ሳትማር እንዳትቀድስ። ይሄኛውን ግን እመቤቴን ስትወጣ እንገናኛለን ያለውን ግን ቀጡት። ቅዳሴ መዘበቻ አድርገው ነው እሱ አልነበቡ ብሎ ነው እንጂ እንተናነቅ ማለት ፈልጎ አይደለም። የእውነቴ ነው። ንባብ ተማሩ። ንባብ አሁን አሁን ደህና ነው ተመስገን። በፊት በጣም ከባድ ነው። አንዳንድ ጓደኞቻችን ጋር በተአምር ግዕዝ አይነበብም ከገቡ ያው አማርኛ ነው። አማርኛውም እኮ ራሱ ሙያ ይጠይቃል። አማርኛውን ሲነበብ እኮ መጀመሪያ ርዕስ ግዕዙ ይነበባላል። እንደው ኩሉ ዘያፈቅሮ ነው እኮ ጥርት አድርጎ ማለት ነው የመሰለ ነገር የለም። አማርኛ ማንበብ ጥሩ ነው፣ ግን ግዕዙን አውቆ ነው። እና ወደኋላ ልመለስ። በጣም ወደዚህ ጨዋታ የሚመስል ነገር ውስጥ ገባው፣ ግን ትምህርት ይሆናል እንደሆነ ነው እንጂ እንዲሁ እንደ ጨዋታነቱ አይደለም። ወደኋላ መልሱኝ፣ ወደ የገባሁባት ቀዳዳ ላይ ልመለስና የማዕረግ ይሄ ሊቀ ጳጳስ በዚህ በጵጵስናው ምክንያት ነው። እና ዞሮ ዞሮ ሊቀ ጳጳሳት ማለት ፓትርያርኩ ነው፣ የጳጳሳቱ አለቃ። ሊቀ ጳጳስ ማለት የኤጲስቆጶሳቱ አለቃ ነው። ከዛ ኤጲስቆጶስ አለ። አሁን ልንቆጥር ነው። ከላይ ሶስት አለን አይደለም? ከዛ ከመካከል ካህን አለን አራት፣ አምስተኛ ዲያቆን፣ ስድስተኛ ንፍቅ ዲያቆን፣ ሰባተኛ አናጉንስጢስ። ይሄ ሰባት ሲሆን ይሄንን ዘጠኝ ለማድረግ ከታች አንድ የቀረብን አለ መዘምር የሚባል ስንት ይሆናል? ስምንት። ከመካከል ቆሞስ የሚባል አለ፣ ማዕረግ ነው። ስንት ሆነ? ዘጠኝ። ግን ጥንቃቄ እንድታደርጉ ቆሞስ የሚባል ከተማ ላይ የለም። ስርዓት አይደል እየተማማርን ያለን። ነገ እዚያ ማዕረግ ብትደርሱ ቆሞስና ቆሞስ ማለት የገዳም አስተዳዳሪ ነው። ወይ ኤጲስቆጶስ ወይ ቆሞስ ነው የሚሆነው። አበምኔቱ ነው ቆሞስ። ቁምስና ለምንድን ነው? ስርዓተ ምንኩስና ለመስጠት ማዕረግ ነው። ያ ደግሞ በከተማ የለም። የየከተማው ቆሞስ አባ ገሌ ምናምን ሲባል ሀፍረት ነው። ሰው ቆሞስና ባህታዊ ቶሎ ከተማ ላይ ከተጠራ አብዷል ማለት ነው። ዘጠኝ ሆነ። እንግዲህ በጾታ ተስዓቱ ማዕረጊሆሙ ያለው ዘጠኙ ይሄ ነው። 12 ማድረግ ይቻላል ማለት ስርዓተ ይቻላል ሳይሆን 12 ይሆናል ስርዓተ ክህነት። አሁን ከታች ጀምረን እንቁጠር። የመጀመሪያው በጣም ዝቅተኛው የክህነት ማዕረግ ምንድን ነው ከተባላችሁ አጻዌ ኆኅት ይባላል። ዘበኛ የሚለው ቃል ይከብዳል። በር ከፋች ይባላል በቤተክርስቲያን በር ከፋች ትልቅ ሙያ ነው። ብዙ ቅዱሳን በቅተውበታል። የክህነት ማዕረግ ሲባል ታችኛዋን ዝቅተኛዋን ፈልገው በር እየከፈቱ እየዘጉ እነ አባ ይስሐቅ ግብፃዊ እነ አባ ነካሮ የመሳሰሉ ተጠቅመውበታል። ቀጥሎ መዘምር ሁለት፣ ሶስተኛ አናጉንስጢስ፣ አራተኛ ንፍቅ ዲያቆን፣ አምስተኛ ዲያቆኑ ራሱ፣ ስድስተኛ ካህን፣ ሰባተኛ ቆሞስ። እልቆሞስ ሚል ብታዩ ያው ቆሞሱን ነው። ስምንተኛ ኤጲስቆጶስ፣ ዘጠነኛ ጳጳስ፣ 10ኛ ሊቀ ጳጳስ። አሁን ከመካከል ሁለት ክህነት ናቸው የሚጨመሩት። በካህኑ ላይ ሊቀ ካህናት፣ በኤጲስቆጶሱ ኮሬ ኤጲስቆጶስ ይለዋል። ከቅዳሴ ጎርጎሪዮስ አስተውላችሁታል? ጎርጎሪዮስ ዘኑሲስ ላይ ይሄ መሀል ላይ ጸልዩ በእንተ አበዊነ ብሎ የሚጀምረው ቅዳሴ ላይ አለ። መሀል ላይ ኮሬ ኤጲስቆጶሳት ኤጲስቆጶሳት ይልና ኮሬ ኤጲስቆጶሳት ይላል። እንግዲህ በአጠቃላይ እነዚህ የክህነት ማዕረግ ከነዚህ መካከል እንድታውቁት እስከ ዲያቆን ድረስ ያለው ዲያቆኑን ሳይጨምር ከዲያቆኑ በታች ያለው ክህነቱ የቃል ነው። ሲሻርም በቃል ነው። ሾሜ ያለው ይለዋል፣ ሽሬ ያለው ይለዋል። ከዚያ በላይ ያለው ሕግ ግን ጠበቅ ያለ ነው። እግረ መንገዱን ግን እንድታውቁት ያስፈልጋል። አሁን ዲያቆን፣ ካህን ወይም ቄስ፣ ጳጳስ ብለናል። የጳጳስ ስራው ምንድን ነው? ማስተማር፣ ማጥመቅ፣ መሾም። ወደ ቄስ ስንመጣ መሾም የምትለውን ብቻ እንተውና ማስተማር፣ ማጥመቅ። ዲያቆንሳ ማስተማር፣ መላክ። ስለዚህ እዚህ ያላችሁ ዲያቆናት ስለሆናችሁ ስራችን ምንድን ነው? ተልእኮ ነው። ቅድም ካህን አገልጋይ ብለን የለ ሁሉም አገልጋይ ነው የእግዚአብሔር። ዲያቆን ግን በተለየ ለካህኑ፣ ለኤጲስቆጶሱ፣ ለጳጳሱ መታዘዝ አለበት። ኋላ አነብላችኋለሁ። ዲያቆን ለካህን በሚገባ አልታዘዝም ቢል ክህነቱ ይያዛል። እንኳን ለጳጳስ ግን የሚያዝህ ከሕገ ቤተክርስቲያን የወጣ ከሆነ እምቢ ብትለው እሱን ባለዕዳ አንተ ባለዕዳ አትሆንም። ኃጢአት ስራ ቢልህ መቼም አትታዘዘውም። ታወቀ ነው። በዚህ ዘመን በጣም በጣም ጸያፉ ነገር ጽና በእጃችሁ የምትይዙ ዲያቆናት፣ ቄሶች እያዘዙ እኮ ነው። አትንኩት፣ መንካት አትችሉም። አንዳንዱ ምን ያደርጋል? ወገቡ ላይ እኔ የሚገርማችሁ ነገር ወገቡና ጭንቅላቱ ምንድን ነው ልዩነቱ? በዛ ላይ ያላስተዋላችሁት ነገር ወገቡን ስትይዙት መስቀሉን እየዘቀዘቃችሁት አይደለም አናቱን። እናንተ ስራችሁ መጫሪያ አለ አይደል? መኮስተሪያ አለ አይደል? ፍህም አፈማችሁ ያንን አምታችሁ መስጠት ነው። ፍህሙን እንኳ ወደዛ ውስጥ መገልበጥ አትችሉም። እሱ የካህን ስራ ነው። ገልብጡልኝ ካለ ነውር አይደለም። ምግብ ከቀረበላችሁ በኋላ አጉርሱኝ ይባላል። እንደዚያ ያለ እኮ ነው። ካህኑ ግልብጥልኝ ካለ አጉርሰኝ ማለት አይ የለም ይቅርታ ያድርጉልኝ፣ ሰው ይገልብጡት በቃ። አንድ ጊዜ እንዲያውም እንደዚህ ያዝና አስገባልኝ ወደ ውስጥ አለ። አላስገባም። ለምን? አይ እኔ ዲያቆን ነኝ መንካት አልችልም። እኔ አዝዣለሁ በሚገባ ነው እንጂ በማይገባ አልታዘዝም። ይሄም በምን ታውቋል? በጉባኤ ኬልቄዶን፣ በጉባኤ ከለባት በአራተኛው ጉባኤ በ451 ቅዱስ ዲዮስቆሮስ የመናፍቃንን ነገር አልቀበልም ብሎ 636 ጳጳሳትን አውግዞ ወጥቶ የለም አንተ የጴጥሮስ የሊቀ ሐዋርያት የቅዱስ ጴጥሮስ መንበር ወራሽ የሮሜው ሊቀ ጳጳሳት ሊዮን የሚያዘን አትሰማምም? የበላይ አይደለምን አሉት። የበላይነቱን አልክድም ግን አልታዘዘውም። ለምን? እውነትን ስላልያዘ። እንዴት እንደሱ ትለዋለህ አሉት። አይ ዲያብሎስ እኮ እንደ ሚካኤል የበላይ ነበረ፣ አልታዘዙለትም። ለምን? ሐሰት ስላመጣ ብሏቸዋል። ስለዚህ የማይሆን ነገር ካዘዙ በሚሆነው መታዘዝ ግድ ነው። ጫር ከተባልክ መጫር ነው። እንዲህ ስራ ከተባልክ መስራት ነው። ህገወጥ ከሆነ ግን ይቅርታ ያድርጉልኝ አባቴ ይህን አላደርግም። ከዛ ምን አሉኝ? አላስገባም ስል እገዝታለሁ አሉኝ። ይገዝቱ፣ ሙያ አይኖረው። ሁልጊዜ ስናገር ልጆች እዚህ ያላችሁ ታውቃላችሁ አይደለም? እርግማን አትፍሩ፣ የሚያስረግም ስራ ፍሩ። ገብታችኋል? ግዝት አይደለም የምንፈራ ነው፣ የሚያስገዝተውን ስራ ነው። ስራውን ከሰራሁት ባይገዝተኝ ዙሮ ዙሮ ታውቃላችሁ አይደለም? ለምሳሌ በዚህ ዘመን ብዙ መናፍቃን አሉ። ጉባኤ ተሰርቶ ሲወገዛ እናይም አይደል? የዚህ ዘመን ሲኖዶስ ስላላወገዛቸው አልተወገዙም? Already እኮ ተወግዘዋል። የት? ኒቅያ ላይ፣ ቁስጥንጥንያ ላይ፣ ኤፌሶን ላይ፣ ቅርጣግና ላይ ተወግዘዋል እኮ አለቀ በቃ። እሱን ማስተዋል በጣም ይገባል። ስለዚህ ድንበራችን እንወቀው። ድንበራችን ምንድን ነው? ዲያቆን መላክ፣ ማስተማር። አንዲት ሴት ጸጋኪ እንዲያው በእውነት አንዳንድ እዚህ ያላችሁ አጥንታችሁ አንተ ዓለመ ሥጋ ኃላፊ ከመ ቆጽለ በለስ ረጋፊ የምትል ደግሞ እናንተ እዚህ ሁሉ ድምፀኛ መሀል እኔ አዜማለሁ አልልም፣ ግን ደግሞ ዜማውን ልሰጣችሁ እችላለሁ ማለት ወይ እንግዲህ ራስን መቅረጽ ደስ ባይልም እንኳ ግን እንደዚያ ልናደርግ እንችላለን። ዓለመ ሥጋ እሴብሕ ጸጋኪ ኦ እግዝእትየ ማርያም ዓለመ ሥጋ ኃላፊ ከመ ቆጽለ በለስ ረጋፊ በከመ ይቤ ሄኖክ ጸሐፊ እንበለ ንጽሕ ምንኩስና እንበለ ፍቅር ወትሕትና እግዚአብሔር የአምር ልቡና።
ከዛ አይቴ ሃለው ሰምተህ አታውቅም? አይቴ ሃለው ብለህ የምትል ክቡራን ጳጳሳት እለ ይቀብኡ ቅባ ክህነት ወለ ያስተምሩ ቃለ ሃይማኖት ኢትፍርሁ ለሞት ፍርህዋ ለኃጢአት። እና ኢትፍርሁ ለሞት አንቀጽ ናት። ልክ ሐረገ ወይን እንደምትለው አንቀጽ ናት። አይቴ ሀለው ክቡራን ጳጳሳት፣ አይቴ ሀለው ክቡራን ነገስታት፣ አይቴ ሀለው ክቡራን ካህናት፣ አይቴ ሀለው ክቡራን ዲያቆናት፣ ደናግል ወመነኮሳት፣ ምእመናን ወምእመናት ይላል። ለእያንዳንዱ ኃላፊነታቸውን ይናገራል። ለምሳሌ ጳጳሳትን ክህነትን የሚሰጡ ቃለ እግዚአብሔርን የሚያስተምሩ ይላል። ነገስታትን በቤተ መንግስት አልባሰ ቀጠንት ያማረውን የሰመረውን ለራሳቸውም የሚለብሱ ለሌላውም የሚያለብሱ ይላቸዋል። ቅባ ክህነት ተቀብተው የሚነግሱ። ካህናትን ምን ይላቸዋል? እለ ይፈትቱ ስጋ መለኮት ወለ ያጥኑ መንበረ ጸባኦት። ዲያቆናትን እለ ይትለአኩ ስጋ መለኮት ወለ ይትራወጹ ከመ መላእክት፣ እንደ መላእክት የሚፋጠኑ ለአገልግሎት ስጋ መለኮትን የሚላኩ ክቡራን ዲያቆናት ወዴት ይሄዱ ይላል። መጨረሻ ላይ ተመከሪ ነፍሴ በምድር ስደት በሰማይ እሳት ዳግማይ ሞት ቅድመ ፈጣሪ ኀፍረት እዚያ ለአብ ስብሐት ብሎ በምድር በሰማያት ብሎ ያልቃል። ስለዚህ ድንበራችን ዲያቆን ያስተምራል፣ ካህን እያለ አያስተምርም። በካህኑ ታዞ ካታዘዘበት ስፍራ ሄዶ ያስተምራል። ካህኑ እያለም ቢሆን አስተምር ብሎ ካዘዘ ያስተምራል። አሊያ ዲያቆንና ካህን ካሉ ማን ያስተምራል? ቄሱ። ቄስና ኤጲስቆጶስ ካሉ ማን ያስተምራል? ኤጲስቆጶሱ። ኤጲስቆጶስና ጳጳስ ካሉ ጳጳስ ያስተምራል። የሚበልጠው ያስተምራል። አይ አዝዤሃለሁ ፈቅጄልሃለሁ ካሉ ያስተምራል። ስለዚህ ዲያቆን ያስተምራል። ግን አስቡት፣ በዚህ ዘመን ዲያቆን ተብሎ የሚያስተምሩ ሰዎች አብዛኞቹ ለስብከት ለማዕረግ ስም ብለው ተቀብለውበታል እንጂ ብዙዎቹ አያገለግሉበትም። ትናንት ነግሬያቸዋለሁ። የእውነት ግን ዲያቆን ነው የሚሉኝ ሰዎች አሉ። ስትቀድስ አይተን አናውቅም መሰለህ። ለምን? መሀል ሀገር የሚያውቋቸው ብዙ ሰዎች ስላሉ ስም ብቻ ዲያቆን እገሌ ለመባል ብቻ። ምክንያቱም ዲያቆን ቅድም ብለናል፣ ተልእኮና ትምህርት ብለናል። ተልእኮ የምንለው ምንድን ነው? ሁለት አይነት ተልእኮ አለ፣ በአፋና በውስጥ። በውስጥ ቤተ እግዚአብሔር ላይ፣ ቤተ መቅደስ ላይ፣ ቅድስት ላይ፣ ቅኔ ማህሌት ላይ ያገለግላል። እንድታውቁት ዲያቆኑ ከሱ በታች ያሉትን መስራት ይችላል። የንፍቅ ዲያቆኑን መስራት ይችላል። የአናጉንስጢሱን ይሰራል። የመዘምሩን ይሰራል። የአጻውቱን ይሰራል። ቄስ ከሱ በታች ያሉትን መስራት ይችላል። ጳጳስ ከሱ በታች ያሉትን ወደ ላይ ነው እንጂ የማይቻል ወደ ታች ይቻላል። ስለዚህ ማስተማር ትልቁ ስራ ነው። ራሳችሁን አዘጋጁ። ትጠየቃላችሁ። ታውቃላችሁ፣ አንድ ምዕመን እንደሚጠይቀው አይደለም እናንተ የምትጠይቁ። መጀመሪያ ሁላችንም በኃጢአታችን እንጠይቃለን። ቀጥሎ ተጨማሪ ዕዳ አገልግለሃል፣ አስተምርሃል። አባቶቻችን እኮ ይላሉ ማታገልግል ከሆነ አትቀበለው ክህነቱ ይቅርብ። አገልግሎት ሁለት ነው ብለናል። አንድ ማስተማሩ ነው፣ ሁለት የአፋና የውስጥ አገልግሎት። የአፋ አገልግሎት ምን እንደሆነ ትናንት ነግሬያችኋለሁ። የዲያቆን መደበኛ የተሾመበት አገልግሎት ምንድን ነው? ሕሙማንን መጠየቅ። እነዚህ የታመሙ ሰዎች የሚያስፈልጋቸው ነገር ካለ፣ ጸሎት ካለ ወደ ካህን ያደርሳል። የገንዘብ ጉዳይ ካለ ለሚመለከተው አካል ያደርሳል። ለተቸገሩና ለታመሙ ዲያቆን ቋሚ ነው። ይህንን ያደረገ እንደሆነ ይመሰገናል። እግዚአብሔርን ከማየት ማዕረግ ይደርሳል፣ መንግሥተ ሰማያት ይወርሳል። ካህን ተነጋግረናል። ማጥመቅ፣ ማቁረብ፣ ማስተማር። ጳጳስ ከነዚህ በተጨማሪ መሾም፣ መሻር ይችላል። እሱን ማስተዋል ይገባል። እንግዲህ የክህነት ስራ በእግዚአብሔርና በሰው መካከል አስታራቂ መሆን ነው። ለምሳሌ በብሉይ ኪዳን እግዚአብሔር መቅሰፍቱን በላከ ጊዜ ምሕረት ሲለምኑ ሙሴ ምሕረት ሲለምነው ቅዱስ ሙሴ እግዚአብሔር ምንድን ነው የሚለው? አሮንን ንገረው ምን ይበል ይለዋል? ይጠን። በሱ ማዕጠንት ታውቃላችሁ፣ በሰማይ ሱራፌል፣ ኪሩቤል፣ ሰማያውያን መላእክት አሉ አይደለም? እነርሱ የሚሰሩትን ስራ ነው በምድር የምንሰራው እኛ። ክህነት ማለት በእግዚአብሔርና በሰው መካከል አስታራቂ ሆኖ መኖር ነው። ግን ቅድም ማስተማር ያልኳት ላይ አንዲት ኃይለ ቃል ልነግራችሁ እወዳለሁ። ማስተማር በሕይወት ነው፣ በአፍ አይደለም። በዚህ ዘመን አይታችሁ ከሆነ ምን ይባላል?
ጌታ ለፈሪሳውያን የተናገረውን ነገር ጠቅሶ የሚሏችሁን ነገር አድርጉ፣ እንደ ኑሯቸው ግን አትኑሩ። እንደዚህ መባል እንፈልጋለን እኛ? አንድ ሰው ለራሱ እንደዚህ ብሎ ይጠቅሳል። እኔም የማልሰራውን ነገር እንዴት እያስተምራለሁ? እኔን ግራ የሚገባኝ ነገር እዚህ ቤተ ጉባኤው ላይ አሁን መምህራችን ተፍሬዎትን ታውቃላችሁ አይደል? አንድ ህግ አላቸው፣ ቁርጥ ህግ። ንስሐ የማይገባ ስጋ ደሙን የማይቀበል መማር አይችልም። ለምን? ነገ ተምሬያለሁ አዲሳት ብሉያት አውቄያለሁ ብሎ ምን ሊያደርግ ነው? ሰባኪ ሊሆን። ሲፈጠር በ40 ቀኑ እንደቆረበ እኮ የተቀመጠ ሰው አለ። ግን ምንድነው የሚባል? ሰባኪ፣ ዘማሪ፣ ንስሐ የማይገባ ስጋውን ደግሞ የማይቀበል። እኔ በእውነቱ እኮ ጋኔን ነው። እንደዚህ አድርጎ መድረክ የሚወጣ ሰው እኮ በቁሉ ጸላዔ ሰናያት ነው። እንደ እውነት ለመናገር ብዙ ጊዜ የምጠቅሰው ምሳሌ አለ። የኔታ ምህረት ደህና ነዎት? ማር በልተው ያውቃሉ? ይጣፍጣል? ጥሩ ነው። ማር በልቶ የማያውቅ አለ ነገሩ? እሺ፣ ሌላ ወደድ ያለ ነገር ላምጣ። ለካ ማር ርካሽ ነው መሰለኝ። እሺ፣ ሌላ በጣም እሺ፣ ጣዝማ ቀምሶ የሚያውቅ? ጣዝማ ማርም ሳልወጣ እንደው ሌላ ቦታ የፈረንጅ ምግብ ከማመጣ ጣዝማ ቀምሶ የሚያውቅ አንድ የለም? አልቀመሱ? ቆርጦት አያውቅም ወደወት። ሌላ እሺ፣ ጣዝማ። እሺ፣ ሌሎቻችሁ እርስዎ ጣዝማ ቀምሰዋል? አሁን መድረክ ላይ እሺ፣ እድል ልስጦት። አሁን እርስዎ ነው ሰባኪ፣ ስለ ጣዝማ ያስተምሩ ወጥተው። ግን ስለ ጣዝማ የተጻፈ ነገር ልስጦት። በሕክምና በዘመናዊ ችግር የለም አይደል? ብትኖረውም ባትኖረው ሲጋራውን እያጨሰ ማጨስ ይጎዳል ይላል አይደል? በሃይማኖት እንደዛ ይቻላል። ቅዱስ ጳውሎስን እንጠራዋለን። በሮሜ መልእክቱ ምዕራፍ 2 ቁጥር 1 ላይ ሰባኪ በጣም በጣም ዞር ብሎ ማየት የማይፈልጋት ጥቅስ እሷ ናት። ወፎኑ እንከ ዘኢትሜህር ርእሰከ ዘለባዕድ ትሜህር። አንተ ሌላውን አስተምራለሁ የምትል ራስህን መቼ ነው የምታስተምረው? ስጋው ደግሞ ሳትቀበል ቁረቡ። እውነት ለመናገር ቁረቡ የሚል ቁርባን እንደሚጠቅም በምን አወቀ? ምንድነው መልሱ? ሲባል ሰምቼ። ተምሬ ነው አይደለም? ተምሬ አይደለም መባል ያለበት። ምንድነው የሚባል? ሲባል ሰምቼ። ትምህርት ያው ሲባል መስማት አይደል? የተማርከውን ነገር ማረጋገጥ አለብህ እኮ። ስጋው ደግሞ የሕይወት መድኃኒት መሆኑን ካልተቀበልከው በምን ታውቀዋለህ? እና እሱን ማስተዋል በጣም ይገባል። ስለዚህ ማስተማር በከንፈር አለ፣ ግን መጀመሪያ በተግባር በሕይወት። ሰዎች ሁሉ ታውቃላችሁ አይደል? የእነ አባ ታውብንስጦስ የእነ አባ ስምዖን ዘአምድ ገድል ሲነገር አንድ የሚያስገርም ነገር አለ። ለምሳሌ አባ ስምዖን ዘአምድ ቆሞ እያለቀሰ ይጸልያል። ሽፍቶች ይመጡና ትክ ብሎ አይተውት ንስሐ ይገባሉ። ምንም ሳይናገር ሌላ ምንም ስራ ሳያሳያቸው ፊቱን ብቻ በማየት ንስሐ ይገቡ ነበር። ልክ እንደዚሁ ጎርጎርዮስ መነኮስ ላይ ግብፅም እንደዚህ ነበር። ትክ ብሎ ታይቶ በቃ ማየት ብቻ። አንዳንድ ጊዜ አሉ አንዳንድ አበው ስታያቸው ትክ ብላችሁ ስታያቸው በራሱ አንጀት ይሰበራል፣ ለንስሐ መብቃት ይገኛል። ስለዚህ እሷ እንዳንረሳ አደራ። ወደ ማጠቃለያችን እንሄድና ሁለት ነገር እናውሳ። የስርዓተ ክህነትን ነገር ካነሳን ዘንድ የስርዓተ ክህነት ማጠቃለያ የሚሆነው አደራ የምላችሁ ብዙ ጊዜ ስታነቡ ፍትሐ ነገሥት ካላችሁ ወይም ስርዓተ ቤተክርስቲያን የሚናገሩ መጻሕፍት ካሏችሁ ዲያቆንን የሚመለከተው ላይ አተኩሩ እና ከዛ ወደ ታች ያለው አንድ ያልነገርኳችሁ ነገር ከንፍቅ ዲያቆን ጀምሮ ያሉት አገልጋዮች ቤተ መቅደስ አይገቡ። ንፍቅ ዲያቆን ሁለት አይነት ነው። የቅዳሴው ጊዜ ንፍቅ ዲያቆን ለስራው ነው ንፍቅ የተባለ እንጂ ማዕረጉ ሙሉ ነው፣ ያው ዲያቆን ነው። ዋናው ንፍቅ ዲያቆን የሚባለው ግን እስከ የት ድረስ ነው ማዕረጉ? እስከ ቤተክርስቲያኗ ደረጃ ድረስ ነው። ቤተ መቅደስ ኋላ ጊዜ ካገኘን እንነጋገርበት። የቤተ መቅደስ ደረጃ ብዙ ሰው እንደ ልቡ ነው የሚረግጠው፣ እንደ ልቡ። የቤተ መቅደስ ደረጃ አንደኛዋን ደረጃ፣ ሁለተኛዋን ደረጃ፣ ሶስተኛዋን ደረጃ ለመርገጥ እንኳ ቀለም አለው። እንዲያው አባቶቻችን ያደላቸው የሚጸልዩት። ንፍቅ ዲያቆን አንደኛዋ ደረጃ ላይ አንዳንድ አበው ከሁለት ከሶስትስ ቢረግጥ ለማቀበል እንዲመች ይላሉ። አራተኛዋ ደረጃ ግን አለች አይደል? ጎልጎታ፣ እሷን የለም ወደዚያ ጣቱንም አያሳልፍም። አንዳንዱ አለ ካሳፎርቱን ወይ ወንጌሉን ወደ ቤተ መቅደስ እንደዚህ ስድድ አድርጎ ይገፋዋል። ተው በሉ፣ ተቆጡ። እንደ እውነቱ እኮ ቤተ መቅደስ ዙሪያ ያለው መጋረጃ በራሱ በምዕመናን አይነካም ነበር። ለምን? መንጦላዕት ዘነደ እሳት የሚባለው እሱ ነው። የቤተ መቅደስ መጋረጃ የውጭው ስንት ነው? እንዲያው በጣም ቀላል ጥያቄ፣ ስንት ነው? ጎበዝ። ብዙ ሰው ስንት ነው የሚመስለው? ዝም ብሎ በድምር ስሌት 8 ነው የሚመስለው።
በነገራችሁ ላይ ግን 8 ነው የአብየ ጊዜ፣ የእናንተው 7 ነው። የአብየ ጊዜ 8 ነው። አይታችሁታል። ለምን? ያው የኔ ቢጤ ያላዋቂ ነው አይሰራም። ለምን ቢባል ሲሰራ ሲያዩት የቤት የምስራቁ ከምዕራብ ወደ ምስራቅ የምናይበት ስጋ ወደሙ የምናቀብልበት መልእክታት ወንጌል የሚነበቡበት ስፍራ እሱ 2 ነው። ቅዳሴ መግቢያው ምስራቁ 2 ነው። እንደገና ደግሞ የሴቶቹ መውጫ 2 ነው። በጀርባ ግን ቤተ መቅደስ ሲሰራ ከጀርባ 3 መስኮቶች አሉ አይደል? ድፍን የሆኑ ስማቸው ማን ይባላል? መስኮተ ሰሎሞን ይባላሉ። ሶስቱ ይሰሩና ምንድነው የሚደረጉት? ድፍን ነው የሚሆኑት። ከዛ በጀርባቸው በሌላው ሁለት ሁለት ይደረጋል እንጂ እነሱ ላይ ስንት ነው የሚደረገው? አንድ ነው። እሱም ድፍን መሆን አለበት። በሁለት ምክንያት ነው። አንደኛ ያኛው የሚደፈንበት ምክንያት ምስራቅ የጌታ መምጫ ስለሆነ ጌታ ዳግመኛ እንዳልመጣ ለማጠየቅ ነው። እሱ ሲመጣ የሚከፈት ነገር ነው። መስኮተ ሰሎሞን መጀመሪያ ከሰሎሞን መቅደሱ ላይ ነው የሰራው። ኋላ በአዲስ ኪዳን ምስጢር የተሰጡት ነው። መጋረጃው ኋላ ደግሞ ሁለት ቁጥር ምን ይሆናል? 7። ለምን አባ ሕርያቆስ ዛሬ በቅዳሴው ንግባይኬ ላይ ወሰባቱ መንጦላዕት ዘነደ እሳት አይቴኑ ተደሎ አይቴኑ ተንጦላ በውስተ ከርስኪ ብሎ ስላለ 7 የእሳት መጋረጃ በሰማይ አለ በእግዚአብሔር ዙፋን እና ጀርባው ድፍን ነው መሆን ያለበት፣ አንድ ነው መሆን ያለበት። ቁጥሩም በዛ መንገድ 7 ይሆናል። የቤተ መቅደስ መጋረጃ ቀይ ብቻ ነው የሚሆነው እንድታውቁት፣ ቀይ ነው፣ ሌላ ቀለም ለምን? መንጦላዕት ዘነደ እሳት ለዚያ ምሳሌ ነው። ባለፈው የሆነ ሌላ ቀለም አምጥተው ድርግም አድርገውብን ነበረ። ኧረ እባካችሁ አንሱልን፣ እንዴት ያለ ነገር። አሁንም ቤተ መቅደስ ውስጥ ያለው መጋረጃ ቀይ ነው። የአብየ ጊዜዎች ይኸውላችሁ ሰው ገንዘብ ስላገኘ አሁን የመቅደሷ በር ግን እንታ ቀለመ ወርቅ ቀሲስ ቀለመ ወርቅ ስላሰሯት ቀይ ይሆናል። እሱ ጥሩ ነው። አጫውተውኛል መጥተው፣ አዎ ቀይ ነው የሚሆነው። መጠየቅ ማንን ገደል? እኔ እኮ ይገርመኛል። ብዙ ነገር ሲበላሽ ያለውኝ እማትጠይቁ እኔን ማለት አይደለም፣ ሊቃውንት አሉ። ቤተክርስቲያኑን ቀለም ተመልከቱት። የአብየ ጊዜ የፊት ሚካኤልና አባጃሌ ምንድን ነው ቀለሙ? ምንድን ነው? ግራጫ። ታውቃላችሁ ቤተክርስቲያናችን ግራጫ የሰይጣን ምሳሌ ነው። ቤተክርስቲያን ውስጥ ሰይጣን ሲሳል አይታችሁ ከሆነ አላዋቂ ስለሚስለው ጥቁር አድርጎ በጥቁር ቀለም በጥቁር ቀለም፣ ጥቁር የመንፈስ ቅዱስ ምሳሌ ነው። ለምን? እስመ ነፋስ ጸሊም በአርአያሁ እንዲል ነፋስ በአርአያው ጥቁር ነው ማለትም ጥቁር ማለት የማይታይ ማለት ነው። ጨለማ ማለት አይደለም፣ የማይታይ ሰይጣን ነው። ሰይጣን በግራጫ ነው፣ በጥቁር አይሳልም፣ በግራጫ ነው የሚሳለው። አምጥተህ የሰይጣንን ምሳሌ ቤተክርስቲያን ላይ መለጠፍ ተው ስትላቸው ደግሞ በቃ አንተ ሁልጊዜ እኛ መቃወም ነው ስራ ይላችኋል። መጠየቅ ማንን ገደለ? መጠየቅ እኮ ነው። ሊቃውንት ተቀምጦ ፍትሐ ነገሥት መምህር፣ የብሉይ የሐዲስ መምህር ተቀምጠው በተለይ በተለይ ፍትሐ ነገሥት በጣም የዲማ አብነት ስላላቸው በጣም የታወቀ ነው። እንግዲህ ፍትሐ ነገሥት አብነት ጥሩ ጥሩ ያለባቸው የሚባለው ቀድሞ አብየ ጊዜ ነበረ። አሁን አብነቱ ብዙ የለም ጠፍቷል። ብሉይ ብቻ ሆኖ መደቡ ግምጃ ቤት አለ ጥሩ አብነት፣ ዲማ አለ፣ ሌሎችም ቦታዎች አለ አብነት፣ መንበረ መንግስትም አለ የሰለስቱ ምዕት የነበረው እና እንደው ማስተዋል ጥሩ ነው፣ ብናስተውለው ጥሩ ነው። ንፍቅ ዲያቆን የሚደርስበት ቦታ አለ። ሶስት ቤተ መቅደሱ ደረጃው 3 ደረጃ አለው። አራተኛ ማትረገጠው ደረጃ አለች። ከዛ ከገባን በኋላ መንበረ ጸባዖቱ አይታችሁ ከሆነ በዚህ ዘመን የእናንተ ዘመናዊ መንበር ነው አይደል? መስኮት የሌለው ጥሩ ነው ያለ ነገር። አሁን የአብየ ጊዜው መስኮት ስላለው አቤት አድርጎ የሚጠሉት ታውቃላችሁ። የአብየ ጊዜው መንበር ራስ ገብሬ ሲያሰሩት ጀምሮ የነበረ እንደሆነ እሳት ተበልቶ ተአምር አድርጎ እንደገና ተመልሶ እንደተሰራ የጥንት እኮ ነው። አውጥቶ ለመጣል እኔ አንዲት ምኞት አለችኝ። አንዲት ቤት እዚህ ባገኝ ሰርቼ እንዳውጥቼ እዚህ ባስቀመጥኩላችሁ። ያን ለማድረግ ደግሞ የግድ ቅስና ያስፈልጋል። ከዛ በኋላ እንዳፈለጉት አይደለም። ምክንያቱም እኔ እንጃ ሰው እንዴት ነው አመለካከቱ። ብዙ ሰው ሀሳቡ ቤተክርስቲያን አፍርሶ መስራት አፍርሶ መስራት። አሁን ጎንደር ውስጥ በ10 ዓመት ውስጥ ብቻ ከ1996 ጀምሮ በ10 ዓመት ውስጥ የፈረሱ አብያተ ክርስቲያናትን ብትቆጥራቸው ታዝናላችሁ። ወይም ከ1996 በኋላ 96 ላይ ኪዳነ ምሕረትን አፈረሱት፣ የኛን ቅርሱን አጠፉት። ሚካኤል ቅርሱ ጠፋ ፈረሰ። ቃ ኢየሱስ ቅርሱ ፈረሰ ጠፋ። ልደታ ቅርሱ ፈረሰ ጠፋ። አበራ ጊዮርጊስ አጥሩ ቅርስ ነበር። የሚያጠፉት ነገር ቢያጡ አጥሩን።
ግምጃ ቤቶች ሌላ ነገር ማጥፋት ባይችሉ አይታችሁት ከሆነ ዳርዳሩን ልክ እንደ አይጥ የዳቦውን መሸርመም ነው የሚባል። እንደዛ እኔ እኮ ይገርም ይሄ ለምን ሲባል ሰው አላሳልፍ እያለ እንዴ ወልደ ነጎድጓድ ብዙ ሰው በውጭ ሲያው ሲሚንቶ ምናምን ተለጣጥፎ ሲያው ቅርስ አይመስላችሁም አይደል? ውስጥ እኮ ቅርስ ነው የነበረው የመናኔ መንግስት ተክለ ሃይማኖት። እኔ እናንተ ይኸውላችሁ አድጋችሁ ሌላ ደረጃ ስትደርሱ ወይም ደግሞ አሁንም ባላችሁ ሰበካ ጉባኤ ስትገቡ አንድ ትልቅ እሺ፣ አሁን የተደረገው ተደርጓል። ቤተክርስቲያን ህንፃ ቤተክርስቲያን እግዚአብሔር የፈጠረው ዋና የእግዚአብሔር ህንፃ የሰው ልጅ ነው። ምዕመናን እየፈረሱ ስንት እየጠፉ በነገራችሁ ላይ ታዝናላችሁ። በየዓመቱ በመቶ ሺህ የሚቆጠር ኦርቶዶክሳዊ ከሃይማኖት እንደሚወጣ ታውቃላችሁ። ወደ እስልምና፣ ወደ ፕሮቴስታንት አዝናችሁ ታውቃላችሁ። በየቀኑ እየመቱ ገንዘብ እርዳን ይልኛል። የት አገኛለሁ እኔ? አይ ትረዳለህ ሲባል እኔ እኮ አይደለሁም ማህበሩ ነው። ማህበሩም ደግሞ ከውጭ ሀገር ለምኖ ነው ብዬ ስላቸው እንግዲያውስ ይቅርታ አድርግልኝ ድጋፍ ወደማያገኝበት ቦታ እየሄድኩ ነው። ምን ላድርግ አሁን ለእነዚህ ሰዎች? ምን ታውቃላችሁ? ካህናት ዲያቆናት እንደሚረዱ እዛ ለመናፍቃን ጓዳ አንድም ቀን ፈርጄ አላውቅም። ለምን? እርቧቸው ነዋ። ተው እንጂ እንዴት እየፈርዳለሁ? እርቦት ነው። እኔ ረሃብን ትንሽ ላውቃት እችላለሁ፣ ጨርሶ ማጣትን ግን አላውቀውም። የአፄ ናዖድን ታሪክ ታውቀው የለም? ሊቀድስ ሲሄድ መንገድ ላይ ምግብ አግኝቶ በልቶ ቅዳሴ ታጎል አይደል? ምን አደረጉ? በስቅላት ቀጡት። እመቤታችን ዘንዶ ልካ ነው አንገታቸውን ያሳነቀቻቸው። እመቤቴ ለፍቅርሽ ቀንቼ ነው አለት። ለፍቅሬ እንደቀናህ አውቃለሁኝ፣ ነገር ግን ካህኑ ላይ ሞት መፍረድ አልነበረብህም። አንተ በቤተ መንግስት ድልድል ቅምጥል ነህና ረሃብ አታውቅምና ካህኑ ርቦት እኮ ነው የበላ። የምንስ ቢሆን ቅዳሴ ታጎለ ርቦት በልቶ ነው በቃ። አባቶቻችን ለዛ ነው ምን ረሃብ ይህይስ ኩናት፣ ከረሃብ ምን ይሻላል? ጦር ይሻላል ብለዋል። ምን ለማለት ፈልጌ ነው? እናንተ ኃላፊነት አለባችሁ። ምን ማድረግ ባትችሉ፣ ቅድም ብያችኋለሁ እኮ ላመመው ፈውስ እንዲያገኝ የተቸገሩትን ዲያቆን ይጎብኛቸው። ከዛ በኋላ ገንዘብ ካላቸው ዘንድ ሄዶ ስጧቸው ማለት ይገባል እኮ። አማራጭ ካጣ ደግሞ ማዘን፣ አይዞህ ማለት፣ አይዞህ ይሄ ቀን ያልፋል እያለን ብናበረታታው እኮ እግዚአብሔር ደግሞ ቸርነቱን ይሰራል። እና እሱን ማስተዋል በጣም ይገባል። በጣም እሱን ነገር ልናስተውል ይገባል። ከቤተክርስቲያን ስለ ክህነት ያሉ ኃይለ ቃላትን ብቻ አንብቤላችሁ ጨርሳለሁ። ከዲቁና ጋር የተያያዘውን ብቻ ነው ለማንበብ የምሞክረው። ምክንያቱም ቅድም ያልኳችሁ ለማንበብ ስንሞክር ብዙ ጊዜ ወደ ታች ያለውን እንጂ ወደ ላይ ያለው ላይ እንቆይ። ለምን? ለትችት ይዳርጋል። ዲያቆንህ የቄሱን ስታነብ ያው እንደማይፈጽሙት ይታወቃል። ልክ የእኛን ምዕመኑ ቢያነበው ያኖረናል? አያኖረንም። ልክ እንደዛ በሙሉ ለትችት ስለሚዳርግ የራስን ነው በደንብ። ከዛ በኋላ ትሁት ከሆኑ በኋላ ቢያነቡት ችግር የለውም። ቅዱስ ጳውሎስ ለጢሞቴዎስ ሲጽፍለት ስርዓተ ክህነት በአዲስ ኪዳን በደንብ አንድ ሰው ኤጲስቆጶስ ካህንና ዲያቆን መሆን ያለበት ምን ምን ያለው እንደሆነ ነገር በነገራችሁ ላይ ያንዱ ለአንዱ ይሆናል። ለምሳሌ ለኤጲስቆጶሱ ምንድን ነው የሚለው? እሺ ማን ናቸው ነው? እሺ እኔ እኮ ምን መጣ ብዬ የኔ ድምጽ እኮ ነው ወይስ በኋላ ደግሞ የትልቅ ሰው ድምጽ ነው? መጥሪያ ነገር መሰለኝ። እሺ እንዲህ ይለዋል። እንግዲህ ከክህነት ጋር የተያያዘ ስለሆነ ኤጲስቆጶስን እንዲህ አይነት ቢሆን ይለዋል። አንደኛ የማይነቀፍ። የማይነቀፍ የሚለው በማን ይመስላችኋል? ከሰማይ በእግዚአብሔር፣ ከምድር በምዕመናን። በምዕመናን የሚነቀፍ ከሆነ እንዴት ነው እነሱ የሚያገለግላቸው? ሲያስተምራቸው መሀል ሀገር ስትሄዱ አዲስ አበባ ላይ የገጠመኝ ነገር አለ። ያውቁታል ከውጭ ሴት ምናምን ሲያባልግ ነው የሚያውቁት ሰው ንጽህና ምናምን እያለ ሲያስተምር አፋቸውን አፍኖ ሳቅ። ምዕመናን አስቡት፣ ወንጌል እየተሰበከ ሳቅ። እንዲስቁ ያደረጋቸው ግን ከነሱ ይልቅ ዋናው ጥፋተኛ ማን ነው? አንዳንድ ጊዜ እኮ ታውቃላችሁ ዲያቆናት ጥፋትም ሲያጠፉ እኮ ዞር ብሎ ማጥፋት ጥሩ ነው። ባልንጀራ ቅድም ያልኳችሁ ጓደኛ ያልኳችሁ ዲያቆን ሲርበው በጾም ሰዓት 11 ሰዓት አብይ ጾም ላይ አላደርሰው ይላል። 9 ሰዓት ይበላል። ቅዳሴ እንዳለቀ ምንድን ነው የሚያደርግ ይለኛል። እንዲህ የመጀመሪያ ትልቁ ስራ በር መቆለፉን ነው እርግጠኛ መሆን ያለብኝ ይላል። ማንም ቢያንኳኳ አልከፍትም ይላል። ለምን? እየበላሁ መታየት አልፈልግም።
ያለ ሰዓት እየበላው መታየት አልፈልግም። ለምን? እሱ እኮ የሚበላ አልቻል፣ አንዳንድ እኮ አልቻል ብሎ ምንጥሳቸው አሉ። የማይነቀፍ አለ በእግዚአብሔርም በሰውም። የአንዲት ሚስት ባል ይለዋል። በነገራችሁ ላይ ኤጲስቆጶስ ላይ የአንዲት ሚስት ባል ሲል ግር እንዳይላችሁ በሁለት ምክንያት ነው። አንደኛ ኤጲስቆጶስ የሚለው ቃል በቤተክርስቲያን ሲተረጎም ካህን ተብሎ በትርጓሜ፣ ሁለተኛ ነገር በዛ ዘመን በሐዋርያት ዘመን ሕጋውያንም ለጵጵስና ይሾሙ ነበር። እስከ 5ኛው መቶ ክፍለ ዘመን ድረስ ነበረ። አሁን ግን አይቻልም። የአንዲት ሚስት ባል አለ የማይቀለውጥ ማለት ነው። ልከኛ እኔ ይገርማችኋል። እኔ በጣም ቃሉ እኮ እዚያ ያለው መጽሐፍ ቅዱስ ያምጣልኝ። እዚህ በሞባይል ማንበብ ደስ አይልም። ደክሟችኋል? ቁርስ በልታችኋል? ጎበዞች። እኔ ነኝ በባዶ ሆዴ የምትፈጁኝ። ግን ያው ሰንበት ስለሆነ ላለመሻር ሰንበት ቁርስ ቀምሰናል። ስለዚህ እንዳታመካኙ፣ ደከመኝ ምናምን የለም። ያልበላ ሰው ፊታችሁ እያለ እንዲያው የስርዓተ ቤተክርስቲያን ጉዳይ ምክንያቱም እስከ ሰኞ ነው ጊዜ ያለን ብላችኋል። በነገራችሁ ላይ ከዚህ በኋላ የምንገናኘው ረቡዕ ነው። ከረቡዕ በኋላ ቅዳሜ ነው። በቃ 4 ቀን ነው፣ ከዛ በላይ የለንም። ምክንያቱም አላሳሰብ ሐሙስ ብዬ ነበር፣ ለካ ቅዱስ መርቆሬዎስ ታቦት ይወጣል። የለም ዓርብ ነው የኔ አገልግሎት ቀን ነው፣ አቅሜ በላይ ይሆንብኛል። ስለዚህ 4 ቀን ነው የምንማረው ስርዓተ ቤተክርስቲያንን ሮብና ቅዳሜ ነው የምንማረው። ሮብ የምንማረው ራሱ የሮቡን ጉባኤ ሰርዤ ነው እንድታውቁት። የዚያኛው የመንበረ መንግስቱ ማለትም ሰርዤ ሳይሆን ሌላ ሰው መድቤ ማለት ነው። ያው ግን ረቡዕ 5 ሰዓት ስራ ላላችሁ ሰዎች አይመችም። እንግዲህ ያው እንዳልኳችሁ እንግዲህ የዛሬዋ ስንቅ ከሆነች እሷን መያዝ ነው። እኔ እንዳልኩት ይሄን ሳዘጋጅ ለአዳዲሶቹ ለትንንሾቹ ነው። ያው እናንተ ትንሽ በእርግጥ ለእናንተም ይጠቅማል፣ ቃል እግዚአብሔር አይጠገብም። ግን ዋናው እንደ አዳዲስ ስለሚመጡት ልጆች ስርዓት አስተውለው ጠንቅቀው እንዲመጡ ነው። እንግዲህ የቅዱስ ጢሞቴዎስ አንደኛ ጢሞቴዎስ ምዕራፍ 3 ላይ አይደል እያነበብን ያለ ነው አይደለም ወይ? እንግዲህ እንዲህ ይላል ስለ ኤጲስቆጶስ ማዕረግ ሲናገር ተሰሎንቄ ነው ይዤ ያለሁኝ። እሺ፣ የማይነቀፍ አለ አንዲት ሴት ያገባ ልከኛ ያለውን ይሄኛው አማርኛ ትጉህ ይላል። ስንፍና የማይወድ ትጉህ። ልብ ብላችሁ አስተውሉ። መጽሐፍ ቅዱስ ጥቅሱ ስላለ ምንጊዜም አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ነው ያለው። ስለ ኤጲስቆጶስ ነው የተነገረው፣ ግን አጠቃላይ የክህነት መገለጫ ነው። ትጉህ፣ ብልህ፣ እንደሚገባ የሚሰራ፣ እንግዳ የሚቀበል ይለዋል። ራሱን የጠበቀ ከምንም በላይ በጣም የሚያስፈልገው ነገር እሱ ነው። በነገራችሁ ላይ ኩራት አያስፈልግም፣ ግን ራስን መጠበቅ ያስፈልጋል። ካህናት ጋር ስንጨዋወት ምን እላለሁኝ? ይኸውላችሁ ልጆቻችሁን ስትጠይቁ በጾም ሰዓት ጠይቋቸው። ለምን በብሎቱ ሰዓት ቢሄዱ ሄደው በልቶ ባርከው ቢመጡ የተገባ ነው አይደለም? ግን ምዕመን አንዳንዱ ካበላ በኋላ ያማል። ራስን መጠበቅ ራስን ማስከበር ጥሩ ነው። ለምን እኔ አንድ ጊዜ አንድ ሰው በጣም መከበር እወዳለሁ ብዬ ስለው አንተ እንዴት ነው እንዲሁ ቢያምርህ እንኳን እንዴት ባፍህ ተናገርከው አለኝ። እኔ ካልተከበርኩ የምናገረው እንዴት ብሎ ይከበራል ብዬ ነው እንጂ በሰው ፊት ስከበር እግዚአብሔር ፊት መዋረድ ጠፍቶኝ አይደለም። ነገር ግን ለምእመናን ጥቅም ሲባል ግዱን ለክብሬ በጣም ከፍተኛ ቦታ እሰጣለሁ። ማንም አፉ እንዲከፍት አልፈቅድለትም። ታውቃላችሁ፣ ባጠፋ እንኳ አንድ ምእመን መጥቶ ይሄንን አጥፍተሃል ቢለኝ ዞር በል ነው የምለው። እንዳጠፋው እኮ ሕሊና ያውቃል። ግን ተመልሼ እሱን አባርሬ እቤቴ ገብቼ መድኃኒዓለም ይቅር በለኝ እባክህ ንስሐዬን ለካህን ሄዶ መናገር ገብቷቸዋል። ለምን ለሱ አዎ ትክክል ነህ ብዬ ብለው ይጎዳል። ተው ብዬ የምለው ለራሴ አይደለም ለሱ ነው። ዞር በል። ምእመን ሄዶ ክህነት ያለውን ሰው እንዲህ እንዲህ የለም። ከእምነት ከወጣ ግን ይገባል። ከእምነት ከወጣ ጳጳስ ነሽ፣ ቄስ ነሽ፣ ዲያቆን ነሽ የለም። ልኩም መንገድ ነው። በምግባር ሕጸጽ ግን ከባድ ነው፣ መናገሩ ይከብዳል። ስለዚህ ምን አለ? ራሱን የጠበቀ የሚያስተምርና የሚገስጽ አለ። አሁን የሚገስጽ የምትለዋል ብዙ አይወድም። የሚያስተምርና የሚገስጽ የማይሰክር ማራ ጠላ ትጠጣላችሁ፣ ጠጡ። አንድ ሁለት ጠጡ፣ እዚያ በላይ እንዳትሄዱ። ፍትሐ ነገሥት መጽሐፍ ያዘዋል አይደለም? ስንት ነው የታዘ? አንድ ዋንጫ አይደል? ሰራተኛ ቢሆንስ ሁለት። ካህን ሲል ደግሞ አድሎ ቢመስልም እውነቴን ነው፣ መከራውን ስለምናውቀው ነው።
በዘመኔ ሁሉ መቼም መጸጸት አይገባም እንጂ ጸጸት ከተባለ ይሄን የሚጠጣውን ነገር አለመልመዳችን እና አንዳንድ ወንድሞቻችን ለምን የሚባል ጉዳት አመጣ። መቆም አቃት። አሁንስ እናንተን ማስተምረው መቋሚያ ተደግፌ አይደል? ያስፈልጋል እኮ እውነቴን ነው። እንተ ኃይለ ሥላሴ መምህራችን ልጄ በደንብ ብላ ይሉኛል። የንታ ጾም ነው እንጂ ብላ ብሎ ምክር አለ እንዴ ስላችሁ አልገባም። መጀመሪያ እስቲ ዳዊት ግለጥ ይላል ብልዑ ወስግዱ ኩልክሙ ጥሉላነ ምድር ያለውን እስቲ አምጣው። ምንድን ነው ይሄም አለ ነቢያት ለካህናት እና ካህናት አንቱ አንዱ አንተ አይደለ ጥሉላነ ምድር ብሎሃል። ደግሞ በዓለም ነው የምትኖር ብሎ እና ለምን ስላቸው በደንብ ትበላና አሉ ስገድ። እንዴት ነው ምስጢሩ ብዬ ስላቸው ስትበላ ኃይል ታገኛለህ፣ ካልሰገድክ ደግሞ ኃይሉ የኃጢአት ኃይል ይሆናል። ስትሰግድ ለኃጢአት ፈቃድ የሚያመጣውን ኃይል ያጠራልሃል እንደ ወንፊት። እና ብሉ ስግዱ ያለው ብሎ በዚህ ተርጉም። የሚገርማችሁ ነገር የቃል ሐተታ ይባላል። በቃላቸው ነው የተረጎሙልኝ። እና በደንብ መብላት ይገባል። በመጠን መጠጥ በደንብ የሚለውን ተውና በመጠን መብላት በመጠን መጠጣት ይገባል። መጽሐፍም እኮ መልካ ገብርኤል ትደግማላችሁ። አስትየኒ ወይነ ትፍስሕት በዘእረስ ሐዘነ እስመ ለሕዙን ተሰራ ያስተይዎ ወይነ ብሏል አይደል? ይሄ ሀምኔ የመጣ ወይን ያስተፌስልበት ሰብ ካለው ምንቱኑ ሕይወቱ ለዘይሰቲ ወይነ ካለው ግን ደግሞ ያ ማለት ወይን ጠጡ ብሎ ማበረታታት ጠላ ጠጡ ብሎ ማበረታታት አይደለም። ግን ሰው አካሉ ይደርቃል። ለምን መሰላችሁ? ለካህን ሶስተኛ የተባለ ሌላው ሰው ሲሰራ ወዝ ነው የሚያወጣ። ካህን ሲሰራ ግን እኔ አንድ ዶክተር ጠየቅኩኝ። ምን ብሎ መከረኝ? የጉልበት ስራ ከመስራት በጣም የሚያደክም መጮህ ነው። ለምን? አንደኛ ስትጮህ ሙሉ አካልህ ነው ኃይል የሚጠቀም። ከሱ በላይ የከፋው ግን አለ እዚህ ጉሮሮ ያሉ እንደ ምንድነው ሴሎች ናቸው glands ያላቸው አለ የተፈጥሮ ጸጋቸውን እያጡ ይሄዳሉ። እና ፈሳሽ የተፈጥሮ ፈሳሽ ካላገኙ በቀር አይተኩም። እየወደክ ነው የምትሄድ። አደራ። በዚሁም ልምከራችሁ፣ ጠጣ ያለኝ ሾርባ፣ ጭማቂ የመሳሰለው ነው። የእውነቴን ነው። አሃ እንዲህ ያለ ምክርም እኮ አለ፣ ትምህርት ነው። መጽሐፍ እኮ የነፍስን ብቻ አይደለም የስጋን ያስተምራል፣ ስጋንም ያስተምራል። ለምን ሁልጊዜ የተለመደች ጥቅስ አለቻል፣ ዘእንበለ ስጋ የተቃወም ነፍስ እንደዚያ። አሃ በአሁን ሰው ለሆዱ ይጠቅሳታል እንጂ ጥሩ ናት በእውነቱ። እኔ አንዳንድ ጊዜ ለምን ቢባል ስለ ለሆዳም ምክሩ ጾም ነው፣ ለጸዋሚ ምክሩ ምግብ ነው። አሁን ራሱ ጢሞቴዎስን ምንድን ያለው ቅዱስ ጳውሎስ ምንድን ያለ? ወኢትስቲ ማየ ራቆ፣ ውሃ ብቻውን አትጠጣ። ኋላስ ምንድን የጨመረለት? ህዳጠ ወይነ ትወስህ በእንተ ሕማምከ ዘዘልፍ አለ። ለምን በገድል ተቀጥቅጦ ነዋሪ ሆኖ ሆዱ ተይዞ እንዴት ብሎ ያስተምር ቅዱስ ጢሞቴዎስ? ለማስተማር አልቻለም። ኋላ ምን አለው? ጥቂት ወይን ጨምረህ ጠጣ አለው። ግን እኮ ምስጢርም አለው። ጥቂት ወይን ጨምር አለው። በትትና በትዕግስት በየውሃት በጾም በጸሎት በስግደት በእነዚህ ሁሉ ላይ ህዳጠ ወይነ ትወስህ አለ። ጥቂት ፍቅር ጨምር አለ። ወይን ያስተፌስልበት ሰብ ያለው ይሄ ነው። ፍቅር የሰው ልብ ደስ ያሰኛል፣ ከመብላት ከመጠጣት ሁሉ በላይ ማለት ነው። ምስጢር ስላለው ለሁሉም የማይሰክር ባለው መተን ነው። ለመማታት እጁን የማያፈጥን ዘያፈጥን ዲሁ ለዘቢጥ ያለው ዲያቆን እንኳን መማታት መቃጣት አይችልም። ዘያፈጥን ያለው እንደዚህ አለ ማለት የለም። ለምን ከቃጣ አባቶቻችን ምንድን ነው የሚለው? ካረከው ይቆጠር ይባላል አይደል? እነዚያ ስለሆነ ትዕግስተኛ፣ የማይጣላ፣ ገንዘብ የማይወድ፣ የማይጣላ የምትለውን ልብ አድርጉ። የግል ጉዳይ የማይጣላ ነው። ስለ ቤተክርስቲያን ጉዳይ ግን ይጣላል። ስለ እውነት ግን ይጣላል። ስለ ድሆች ይጣላል። ምክንያቱም መኃልየ ሰሎሞን ላይ ደቂቀ እምየ ተበአሱ በእንቲአየ፣ እርስ በርስም ጠብ አለ። አንድም ተበአሱኒ በእንቲአየ ተርጓሚ ስለ እኔ እኔን ተጣሉኝ ብሎ እንዳለው ገንዘብ የማይወድ የቤቱን አስተዳደር በመልካም የሚያስተዳድር በፍጹም ንጽሕና። እንግዲህ እንዲህ ያላችሁ ብትወርዱ ቤቱን የሚያስተዳድር እንዲያውም ምን አለ? የእግዚአብሔርን ቤት እንዴት ያስተዳድራል? የራሱን ቤት ካላስተዳደረ እንዳይታበይና እንዳይነቀፍ በሰይጣን ወጥመድ እንዳይያዝ አዲስ አማኝ ነው። ታውቃላችሁ፣ አዲስ ያመነ ሰው ለክህነት የተከለከለበት ምክንያት ነው፣ ሰው ካልጠፋ በቀር በሰይጣን ነቃፋና ወጥመድ እንዳይወድቅ አለ። አሁን የዲቁናውን እናምጣ። ቁጥር 8 ጀምሮ የዲቁናውን እንዲህ ይለዋል። እንዲሁም ዲያቆናት፣ አሁን አስቡት እንግዲህ እዚህ ላይ እኔ እውነት ሴትና ዲያቆን መጀመሪያ የሴትና የዲያቆን ጥሩነቱ ሚስት ወደፊት ጠቅላላ እዚህ ያገባ ስንት ነው ያለ? ሁለት ብቻ አይደል? እኔና ጌታው፣ ሌላ ነገር የለም። ገና ኖት።
ይኸው ሴትና ዲያቆን ትልቁ መስፈርቱ የመጀመሪያው ከሃይማኖትና ከድንግልናው ቀጥሎ ትልቁ እዚህ ላይ የተጠቀሰው ነው፣ ጭምት ይለዋል። የሴትና የዲያቆን ጥርስ ወጥመድ ነው። ዝም ብሎ ፍግግ ፍግግ የለም። ሳቅ ማብዛት፣ በተለይ ሴት ፊት አትሳቁ፣ ኮስተር ነው ማለት። ይህስ ዲያቆን አይስቅም ብሎ ይርቋቸዋል። ግልግል። እውነቴን ነው። አሁን ወደኛ ሲመጡ ታያላችሁ። ይመጣል ምክር የሚፈልግ ምናምን ካልሆነ በቀር ለሌላ ጉዳይ። ጓደኛዬ አንዲት ሴት ደፍራው መጣች። በ message ነፍሱን አወጣችው። ምንም እያለች ምጽፍ ይመስላችሁ? ፍቅር ይዞኛል ካንተ። ዋ ማናት እንደ ዛሬው Truecaller የለም ማናት ደግሞ እያለ ኋላ አንድ ቀን እስቲ ጉዷን ዝም ብለህ message ነይ ብለህ ጻፍላት ብትመጣ ምን ብትሆን ጥሩ ነው? እንደው ገና ንፍቷን ያልጠረገች እኮ ታዲያ አንቺ ነሽ ስላት፣ አዎ ምን ፈልገሽ ነው? ምን ብትለው ጥሩ ነው ደግሞ ለምን ወደዚህ ችግር የገባሽ ለምንድን ነው? ስታስተምር እኔን እያየኝ ኧረ ለዚያ ነው ሴት ትክ ብላችሁ አትዩ የሚባለ ችግር እኮ ነው። እኔን እያየኝ እና የሆነ ነገር እንዳለ ሌላም ሰባኪ አንድ ጓደኛ የዛ አርማጭሆ ነግሮኛል። መታ ትወደኛለህ ምን ለማለት ነው ሲላት፣ ስታስተምር እኮ አይን እኔ ላይ ተተክሎ ነው የሚውል እና ምን አልካት አልኩት። ምን እላታለሁ አለ። በጥፊ አትላትም። ቅድም አሁን ዘያፈጥን ብያችኋል። እሱ ግን ጨዋ ነው፣ ክነት የለውም። ሰው ጠፍቶ ነው ሰባኪ የሆነ። ክነት የሌለው ሰው ሰባኪ አይሆንም፣ እግዚአብሔር ይታወቃል። ግን ሰው የሌለው ሆኖ ሲሰብካለ በሀገሩ በጥፊ አትላትም ኑሯል። መማማሪያ ነበር። ነገ ኋላ ልትደፈር እኮ ነው። ሰው እየመጣ ሴት ሁሉ ሊያስቸግረ ነው። እና ጭምት በመጀመሪያ ደረጃ ሳቅ በቤተክርስቲያን ውስጥ እንዲያው ሳቁ የሚል መጽሐፍ አለ። ጌታ ሳቀ ይላል። አንዳንድ መጽሐፍት ላይ ገድለ ቅዱሳን የምናገኘው አለ። ለምሳሌ አባ አብርሃምን በአስናኒሁ ይስሐቀ ወበከናፍሪሁ ያክሞሰሰ ይለዋል። በጥርሶቹ አልሳቀም፣ በከንፈሩ እንኳ ፍግግ አላለም ይላል። ግን አንዳንድ ቦታ ላይ ለምሳሌ የአባ ዳንኤልን ተመልከው፣ ስንክሳራውን በ16 የተነበበው እናቱ ረገመችው። ልይህ አለችው። ኧረ እኔ ሴት አላይም አላት። እኔ እናት አይደለሁ እንዴ አለችው። ወይ ቢሆንም አላይ አይሆንም፣ ሴት ነው ያልኩኝ ሴት ነው፣ አንቺም ሴት ነሽ አላት። ሁለት ሴቶች አንድ ልብስ ተጎናጽፈው እያዩ መድኃኔዓለም አንተን ያሳየኝ ብላ ረገመችው። ለካ እሷም ትልቅ ማዕረግ ደርሳ ኖሯል። የሆነ ሰው ገሎ በሩ ጣሉ። ተከሶ ከተማ ሄደ። በጣም ታዋቂ ጻድቅ ትልቅ ሰው ነውና አባ ዳንኤል መጣ ቢባል ቤተ ብለኔ ውሸባ ቤት ይባላል። ይሄ ሻወር ቤት አንድ ገንዳ ውስጥ ሴቶች አብረው እየታጠቡ ኑረው ለማየት ቢቸኩሉ አንድ ልብስ ለብሰው ወጡ። እሱ ዘወር ሲል እነሱ ሲወጡ አይን ላይ ተገጣጠሙ። እነሱ አንድ ልብስ ለብሰው ሁለት ሴቶች የእናቲቱ እርግማን ደረሰ። ኋላ ምን ይላል መጽሐፍ? አክሞሰሰ ይላል። ምን አለ? ፍግግ አለ ይላል። ለምን? ቢገርመው ነገሩ ቢረዳው። መቼ አባቶቻችን ምን ይላሉ? የነገር መረዳት በእንባም በፈገግታም ይገለጣል። እነንታ ጋር ስንቀመጥ ቀድሞ የተሰወረ ምስጢር ሲገለጥላቸው ፈገግ ይላሉ ሲረዳቸው ነገሩ። አንዳንዱ ደግሞ በእንባ ደግሞ አለ የሚያለቅስ አለ። ምስጢር ሲረዳው እንባ ይወጣዋል። ግን የዲያቆንና የሴት ትልቁ መስፈርቱ ምንድን ነው? ጭምት ጭምት፣ ቃላቸው የማይለወጥ። መጽሐፍ ብእሲ ዘክልኤ አፉሁ የሚለው አለ አይደለም? ቃላቸው የማይለወጥ ማለት ዲያቆን የዲቁና ቃል እንትና መጽሐፋቸው ምንድን ነው? ዲያቆናትኒ ይኩኑ ንጹሐነ ብሎ ወስርኩባነ ለአሐዱ ቃሎሙ ይላል። የማይዋሽ ማለት እኮ ነው። አሁን ሌላ ኋላ ሌላ ማይል አለ። የወይን ጠጅ መጠጣት የማያበዙ፣ አሁን ቅድም ተነጋግረን አይደል? የማይጠጣ አላለም። ምን የማያደርግ? የማያበዛ፣ በመጠን ብቻ የሚጠጣ፣ ከንቱ ትርፍ የማይወድ። ወደ ንግድ ውስጥ ገቡ ብዙ ነገር ነው ያለ፣ ግን ከንቱ ትርፍ ለንግድ ብቻ አይደለ ብዙ አለ። የሃይማኖትን ምስጢር በንጹህ ልብ የሚጠብቅ አለው። ደግሞ የተማረው ነው፣ ግን የሃይማኖትን ምስጢር በንጹህ ልብ የሚጠብቅ እነሱን አስቀድመው ይፈትኗቸው ከዚህ በኋላ ያለ ነቀፋ ከሆኑ ያገልግሉ ብሎ አለ። ቁጥር 12 ላይ ዲያቆናትም ልጆቻቸውና የቤት አስተዳደር በመልካም እየገዙ እያንዳንዳቸው የአንዲት ሴት ባሎች ይሁኑ ብሎ ማግባትን ፈቀደ። ታውቃላችሁ ቤተክርስቲያናችን ዲያቆን ያው እድሜው 25 ከሆነ በኋላ ማነቆ አለበት፣ እወቁት። ግን ደግሞ አስታውሳለሁ 25 ዓመት የሞላነ ጊዜ አይ ይህን እንዴት ላደርግ ነው አልኳቸው። አንተ ወይ ቀድመ መስራት ነበር እንጂ አሁን 25 ይደርስ ጠብቀህ አሁን ታዲያ በአንድ ሌሊት ሰማይ ዘንባ ነው መሬት ፈልቃ ልታገባት ነው ማለት ከዚህ በኋላ በቃ መቅደስ ልቀር ነው ስላቸው፣ ቀድሞ ነበር እንጂ እንዲህ ማሰብ፣ አሁንማ ቀድስ ደግሞ ፍለጋ ውጣ እንጂ ዝም ብለህ አሉ። ግን ደግሞ ፍለጋ ስትወጡ ተጠንቀቁ። እሱን አንድ ቀን ስራዬ ብለን እነጋገርበታል። እውነቴን ነው። ሚስት ስታጩ ዲያቆን በጣም የዚህ ዘመን ሴቶች እኩሎቹ ዲያቆን ማግባት አይፈልጉም። ታውቋቸዋለች። የቤተ ክህነት ሰው ይንቃሉ። እንድትከበሩ ከፈለጋችሁ በዲቁናው ሳይሆን ብዙ ሰው የሚያከብሩት መድረክ ላይ የሚሰብከውን ግን ያከብሩታል፣ ይፈልጉታል። እውነቴን ነው። አይተነዋል፣ ደርሶ በብዙ አይተነዋል። የሚቀድሰውን ግን ጓደኛዬ ሊያገባ ልኮ የሚገርማችሁ ስለ ልጁ ምንነት አያውቁም። ሰባኪ ይሁን ዝነኛ ይሁን ገንዘብ ይኖረው ምናምን አያውቁም። ዲያቆን ነው ሲል ቤተሰቦቿ ምን አሏት? ኧረ ልጄ ይቅርብሽ፣ ቄስ ድሃ ነው፣ ስታኪ ነው የምትኖር። መድኃኔዓለም ምናምን ከኪስጣቸውና እኔ እውነቴን እኮ ነው፣ ነውር እኮ ነው። እንዴት ካህን እንደዚህ ይባላል? እግዚአብሔር ቸር ነው። እሱ መጥቶ አናገር ታት ያለ ሰው ምን ያደርግልህ? ሄዳ ምን ብታገባ ጥሩ ነው? ሌላ ቦታ ዲያቆን ታባቷ ነው ወስዶ እዚያው ነው የጣላት። ግን ደግሞ ሀብታም ነው፣ ገንዘቡን አይቶ ነው የጣሏት። ግን ዞሮ ዞሮ ከክህነቱ አልወጣችም። እንዲህ ያለ ነገር አለ እና ማግባትን ለዲያቆን ፈቅዶ አሳይቷል። የመጨረሻ የሚሆነው በቤተክርስቲያናችን በአበው ሲኖዶሳት ላይ ከዲቁና ጋር በተያያዘ ኃይለ ቃላት አሉና እነሱን ነግሬያችሁ ጨርሳለሁ። ያው እንዳልኳችሁ ከየንታ ቀሲስ ያሰቡት በጣም ለረጅም ቀናት በየቀኑ የማይቋረጥ ነበረ። ግን እኛ 4 ቀን ብቻ ስለሆነ ያለን አማራጭ እችኑ 4 ቀን መጠቀም ነው። ለዛ ሲባል ነው ዛሬ የክህነትን ነገር ከጨረስን ከዛ በኋላ ስርዓተ ቤተክርስቲያንን ባለን ጊዜ ለማየት ብዙ አንቸገርም። እሷን ለማምጣት ነው። እንግዲህ ከዲቁና ጋር በተያያዘ ዝም ብሎ ማንበብ ብቻ ነው፣ ሌላ ምንም እንትን አላመጣም። እቺ በነገራችን ላይ በጣም ፍትሐ ነገሥት መያዝ ከቻላችሁ ጥሩ ነው። እቺ መጽሐፍ ሊቀ ካህናት ክንፈ ገብርኤል አልታየ የሚባሉ የሊቃውንት ጉባኤ አባል እኔ በመጽሐፍ ደረጃ እንደዚህ መጽሐፍ ቁም ነገረኛነቷ ምን እንደሆነ ታውቃላችሁ? ሀተታ የለው ምን የለው ምን የለው ጥሬ ዘር በቤተክርስቲያን ስርዓት ላይ ከሐዋርያ ሲኖዶስ ከፍትህ መንፈሳዊ ጥሬ ዘሩን ብቻ ጥቅስ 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 ብቻ ናት። ጥንት ነው የታተመች በ1990 አካባቢ እንደዛ 90 ጠፍታለች። 94 ይሁን 95 እንደዛ አካባቢ ነው። ወዲያው እንደታተመች ዛሬ መንበረ መንግስት ያሉ አንድ ካህን ናቸው ስጦታ ብለው አምጥተው የሰጡኝና በጣም ጠቅማለች። እዚህ ላይ አሁን ቅድም ያነበብኩትን ነገር ነው። ስርዓተ ቤተክርስቲያን ላይ ዲያቆን ሲሾም በፍትሐ ነገሥት አንቀጽ 7 ላይ ያው ዲያቆናትን የሚናገረው አንቀጽ ነው። በስርዓተ ቤተክርስቲያን ለማዕረገ ዲቁና መብቃታቸው መመስከር አለበት። መመስከር ምስክርነት ከማን ነው? ከመምህርና ከአብሮ ከሚኖር ማህበረሰብ። ጠባያቸውን በማህበረሰቡ እውቀታቸውን በመምህሩ መመስከር አለበት። ይህንን ያነሳል። ከዛ ውጪ እዚሁ ፍትህ መንፈሳዊ አንቀጽ 6 ላይ ለሰው የሚራሩ የሚያዝኑ የማያንጎራጎሩ ከቂም በቀል የራቁ ቁጡና ብስጩ ያልሆኑ ሲል ደግሞ አይጣል ነው። ተፈጥሮ ሰጥተህ የት ትደርሳለህ ማለት ሁሉን ማሟላት ደግሞ መቼስ ግን ደግሞ ትዕግስት እየለመኑ መኖር ነው። እኔ ዲቁና ስቀበል ቁጡ መሆኔን አላውቅም። አገልግሎቱ ስገባ ነው። ግን እውነት ለመናገር ገፋኸኝ ጎዳኸኝ ምናምን አለ። ብስጭቱ ምንድን ነው? የቤተክርስቲያን ስርዓት ተጣሰ ነው። ደግሞ እኛም እኮ ትንሽ ፊደል መቁጠር ጥሩ እንጠቅሳለን። ተምኡ ይላል መጽሐፍ ብለን እንጠቅሳለን። ተቆጡ ግን የታብሱ ያለውን ደግሞ መጠንቀቅ ነው። ቀጥሎ ምን አለ? የማያዳሉ። እኔ አንድ ልንገራችሁ፣ እንዲያው ቤተ መንግስት ሂደህ ከንቲባው አዳላ አስተዳዳሪው ትላለህ። ጸበል መጀመሪያ ለራሳችሁ ቤተሰብ የምትሰጡ እንኳን ሌላ ተውትና የኔ አባት ሲመጣ ኧረ የእሳቸው አባት እኮ ነው መጀመሪያ ስጡት ሲሉ እሰማለሁ። ሂጅ ማን ነው እንደሱ አድርገህ ያለ? ተራውን ጠብቆ ይቀበል። እንዲህ ብዬ ስናገረው እሱ እኮ ቤተሰቦቹን አይወድም በጣም ግም ሰው ነው ይሉኛል። ግምነቴ ግም ነኝ፣ ግን እውነት ለመናገር የኔ አባት ስለሆነ ሊደላለት ይገባል። ነውር እኮ ነው። ጸበል ስትሰጡ ተራውን ይዛችሁ ነው። ለራስ ዘመድ ቅድሚያ አትስጥ። የማያዳል ይሄ እኮ ቀላል ቢመስልም አድልዎ ነው። ከዛ ምን አለ? ለመማርና ለማስተማር የተጉ አላቸው። ዲቁና ተቀብሎ ምስጢር ሳይማሩ አዩ የሚባል ለዛ ነው። ምስጢር አየ በኋላ አይማርም። ዛሬ እንደምታውቁት ብዙ ያልተማረ ሰው መቅደሳችን ሞልቶታል። አሿሿሙስ እንዴት ነው? ቅድም ነግሬያቸዋለሁ። ሶበ ትሰይሞ ለዲያቆን አንብር እዴከ ላዕሌሁ ወጸልይ። ዲያቆን ሲሾም በአንብሮተ እድ ነው፣ ከሱ በላይ ያለው። ሌሎቹ ቅድም በቃል ብለን የለ በአንብሮተ እድ ነው። ፍትሕ መንፈሳዊ አንቀጽ 7 ላይ በነገራችሁ ላይ ከሲኖዶሳትም ከሐዋርያት ስርዓት ማለት ነው። ከዚያ ደግሞ እንደገና ከፍትሐ ነገሥት ያመጣ ዲያቆናት ሲሾሙ ቀሳውስትና ዲያቆናት ከኤጲስቆጶሳት ጋር ሆኖ አብረው ይጸልዩ ይላል። እንግዲህ ያሿሿሙ ስርዓቱን እንግዲህ አስፈላጊ እንግዲህ ቀሳውስት ኩሎሙ ወዲያቆናትኒ እንዘ ይቀውሙ ይጸልዩ ብሎ አንስቶታል። አብረው ከተገኙ ካሉ ነው እንጂ ዲያቆንና ቄስ ቀሳውስት የሉም ብሎ ጳጳሱ ከመሾም ወዳለ ካሉ ግን ሲመት ሲደረግ አብሮ ይጸልዩ ይላል። ፍትሐ ነገሥት አንቀጽ 7 ክፍል 2 ላይ ደግሞ ዲያቆን 25 ዓመት ሳይሞላ አይሾም ይላል። ነገር ግን እንኳን ዲያቆን እነ ቅዱስ ኤላውቴሮስን ብትመለከቱ እንኳን ዲቁና ቅስና በ18 ዓመታቸው ተሾመዋል። ሌሎቹም ይህንን አንስቶ ምን ይለዋል? ሀተታ ላይ ትርጓሜ ላይ ምን ይለዋል? ነገር ግን ብቁ ሆኖ ከተገኘ የእድሜ ገደብ አይኖርለት። የእድሜ ገደቡ ምንድን ነው? ክፉ ከበጎ የለየ የተማረ ከሆነ። ክፉ ከበጎ የሚለይ በ7 ዓመት ነው ቢባልም እንኳ ከ12 ዓመት በታች መሾም በጣም ከባድ ነው። ሲሆን 15 ሳይሞላው ባይሾም ጥሩ ነው። ለምን? ለትምህርት ጊዜ ያስፈልገዋል። አባቶቻችን ምን ይላሉ? የትምህርት ዘመን ቢያንስ 7 ይላሉ። 7 ዓመት ሙሉ ቁጭ ብሎ መማር ቢከብድም እንኳ እንዲያው እያገለገለም ቢሆን ግን ትምህርቱ እንዳያቋርጥ ማድረግ ይገባል። 25 ያለበት ምክንያት እሱ ነው። ከ18 ጀምሮ እንዲማር ነው። የዲያቆናት ቁጥር በቤተክርስቲያን ሰበካ እና ስፋት ይወሰን ይላል። እሱ አያሳስብም። የዲያቆናት ሕይወትና ስርዓት ላይ እንዲህ የሚል አንቀጽ ታገኛላችሁ። ወይኩኑ ካዕበ ዲያቆናት ዘእንበለ ነውር። ነውር ታውቃላችሁ? ነውር የሚለው ኃጢአት ነው። እያንዳንዱ ኃጢአት በሙሉ ነውር ይባላል። በአምሳለ ኤጲስቆጶስ ይላል። ቅድም ለዛ ነው ለኤጲስቆጶስ ያለውን ያነበብኩላችሁ፣ ለዛ ነው ይመለከተናል። በአምሳለ ኤጲስቆጶስ ወይኩኑ ፍጹማነ በክህነቶሙ ለቤተ ክርስቲያን በዘይክሉ ገቢረ ዘእንበለ ኀፍረት ብሎ መቼም ግዕዝ ታውቃላችሁ በሚል ነው እያለፍ ነው የምንሄድ። ዲያቆናው በቦታ ሁሉ በመዓልትም በሌሊትም በጎ ስራን የሚሰሩ መሆን ይገባቸዋል። እንግዲህ ፍትሐ ነገሥት 6ና አንቀጽ 7 ላይ ነው የሚያወራው፣ በአብዛኛው አንቀጽ 7 ላይ ነው። በመዓልትም በሌሊትም በጎ ስራን የሚሰሩ መሆን ይገባቸዋል። ከኃጢአት ንጹሕ ሆኖ መልካም አገልግሎትን የሚያገለግል ዲያቆን ይረባል፣ ይጠቅማል፣ በጎ ዕድልም ያገኛል። ዲያቆን የእግዚአብሔር አገልጋይ እንደመሆኑ መጠን ለኤጲስቆጶስና ለቄሱ ይላላካል። ወዲያቆንሰ ከመ ዘይትለአክ ለእግዚአብሔር ይትለአክ ለኤጲስቆጶስ ወለቀሳውስት በኩሉ ግብር። አያችሁ ለማን እንደሚታዘዝ? ለእግዚአብሔር እንደሚታዘዝ ለጳጳስና ለካህኑ ይታዘዘው። ቅድም ያልኳችሁ መጣ። ዲያቆን አሁን ይህን የማነብላችሁ ቅድም በቃል ስነግራችሁ የነበረውን የልብ ወለድ እንዳይመስልብኝ ከመጽሐፍ እንጥቀሰው። ዲያቆን ሕሙማንን በመጎብኘት የችግረኞችን ጉዳይ ወደ ቄሱ ወደ ኤጲስቆጶሱ በማቅረብ ለችግረኞች ምጽዋት የሚሰጡትን ምዕመናን ሁሉ በማስተባበር በመላላክ እንዲያገለግል ታዟል። ግዴታ ነው። ፍትሐ ነገሥት ፍትሕ መንፈሳዊ ይላል። ከወንጌል ጋር በተያያዘ ዲድስቅልያ አንቀጽ 12 ላይ እና ፍትሕ መንፈሳዊ አንቀጽ 7 ላይ እንዲህ ይላል፣ ወያንብብ ወንጌለ እመሂ ዲያቆን ወእመሂ ቀሲስ ይላል። ይሄ ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክልክል ነው። እመሂ ቀሲስ አው ዲያቆን በእንተ ቅድሳት ነው። ወንጌል ቄስ ብቻ ነው፣ በእኛ ተከልክሏል። ግን ዛሬም ድረስ ምስራቃውያን ይጠቀሙበታል። ለምን ቢባል ሐዋርያት ካዘዙ ዘንድ ብለው። ግን ያን ዘመን የነበረው ዲያቆን በጣም ፍጹም ነበረ። ዛሬ ግን ከቄሱ ጋር ትከሻ እያለካካ፣ ለዚያ እኮ ነው ትሕትና እንዲኖረው እኮ ነው። ወንጌል አነበበ ምን ቀረው? እግዚአብሔር ይፍታ ቀረ አይደል? እሱ ብቻ ነው የሚቀር። ከዚያ ዲያቆን በጸሎተ ቅዳሴ ጊዜ ሕዝቡ ስርዓት ይዘው እንዲቆሙና እንዲጸልዩ፣ እንዳያንቀላፉና እንዳይተኙ፣ እንዳይስቁና እንዳይሳለቁ ይቆጣጠራል። ያደርጋችሁ ታውቃላችሁ? ትናንት ተናግረናል አይደል? ድምፀኛ ይቀድስ የምትል ሰዎች ያመጣ ድምፀኛ ሳይሆን አሰምቶ አሰምቶ የሚናገር ነው አይደል? ይሄ ዝም ብሎ የሚልጎመጎም ወይ ድበሉት፣ ሌላ ስራ ይላላክ። ምን ማለት አለበት? ጮክ ድምፅ ማጉያ አለ ብለህ አትሳሳት። ቢጠፋስ? እውነቴን ነው። እንዲያው ማድነቅ ከተገባ ጩኸቱን አደንቃለሁ። ሌላውን ለምእመናን ልተው፣ የዜማውን ጣዕም ምናምን። ለምን ሁልጊዜ ደጋግሜ ይናገራለሁ። መንበረ መንግስት አንድ ድምፀኛ ዲያቆን አለ፣ ታውቁት፣ ሊቀ ዲያቆን ድሮ ገና አንድ ነገር መክሬዋለሁ። እንደ ወንድም ልምከርህ። ምን አለኝ? ሴትን መልክ ዲያቆንን ድምፅ ነው የሚያጠፋው። ስለዚህ ለተሰጠህ ነገር እያመሰገንክ አገልግልበት። ሰዎች ስለዚህ ነገር ሲነግሩ ሴቶችን ሳገኛቸው ምንድን ነው የምላቸው? ነይ የኔ ልጅ ነይ፣ አንድ ነገር ምስጢር ልነግርሽ ብዬ ምንድን ነው የምትነግረኝ? በጣም ቆንጆ ነሽ። ይደነግጣሉ። ይሄ ሰውዬ ምን ነክቶት ነው የሚለው መቼም ይላል ብለው አይጠብቁኝም። አትደንግጭ። ይሄን ያልኩሽ ከዚህ በኋላ ሌላ ሰው ቢልሽ ጋኔን ነው። አሁን ግን ተፈጥሮሽን መንገሬ ነው። መቼም ብታከብሪ ስለ መልክሽ የሚያወራሽ ሌላ ሰው ከመጣ ወይድ በይው ወይ እንደኔ ብሎ ለማስተማር ካልሆነ በቀር። ለምን ስለ ሴት መልክና ስለ ዲያቆን እና ስለ ቄስ ድምፅ የሚያወራ ሰይጣን ያደረበት ሰው ነው። ግን እኮ ደስ ያሰኛል አይደል? መልክ ድምፅ ደስ ያሰኛል። ይሄ በግልጽ ለመናገር ነው። ድምፅ ያለው ሲቀድስ በሁለት ነገር፣ አንደኛ ዜማው በትክክል በመባሉ ደስ ይለናል። ሁለተኛ ምስጢሩ እንዲስማማ ዜማ ያስፈልገበት ምክንያት እሱ አይደለም። ግን ደግሞ ጥንቃቄ ያስፈልጋል። ለምንድን ነው ጥንቃቄው? ውዳሴ ከንቱ እንዳያጠፋን። ለምን ቢባል በዚህ ምክንያት ተታለው ጉድጓድ የገቡ እኛ ደብር ጀምሮ ብዙዎቹ እናውቃለን። ድምፅ ድምፅ እየተባለ ኋላ ችግር ያ እንዳይሆን መጠንቀቅ። ግን አሰምቶ የሚናገር ዋናው ትልቁ ግን የድምፁን ነገር እንዳላሳቃችሁ፣ ያው መካከል ያላችሁ ድምፅ ያላችሁ ሰዎች እናንተን ለማሳቀቅ አይደለም። ምክንያቱም ድምፀኛ መሆን ጥፋት ነው እንዴ? እድል ነው አይደል? ግን እንዳያያዙ ይጎዳል ለማለት ነው እንጂ መልካም እድል ነው። እኔ በልጅነት የመኝ ነበረ በጣም። እንዲያውም አንድ ጊዜ መቼስ በእኛ ቤተ እግዚአብሔር በጣም ብዙ ችግር አለ አይደል? መቼም ውስጥ ለውስጥ ደግሞ አንዱ መጣና ምን ነው አለኝ። እንደው ድምጽ ቢኖረኝ ደስ ይለኝ ነበረ አለ አይደለ? አይ ድምጽ ሲባል መቼም ይገባቸው ያው ተንሱ ጸልዩ የማምልበት ያክል አይጠፋም። ግን አቤት ድምጽ የሚያሰኝ ነው እንጂ ፈጣሪን የማመሰግንበት አይደል። ያኔ ኋላ ምን አለኝ? አይ አንድ ሙያ አለ የምትችለው ከሆነ አለኝ። ምንድን ነው ስለው አልነግራችሁም ነገሩን። የሆነ ቅጠላ ቅጠል ነው፣ ልጅኝ እኮ ነው 20 ምናምን ዓመት ቅጠላ ቅጠል አለ። እሱን አጓት ታውቃላችሁ? አጓት እሱን ታመጣና ቅጠሉ ይዘፈዘፋል። ቅጠሉን አልነግራችሁ መቼም ደግሞ አንዳንድ እብድ አይጠፋም። ከዛ ትወስድና የተመሳቀለ መንገድ ላይ ሌሊት ሂደህ ቆፍረህ ቅበረው። 2 ሳምንት ሰው ይሄድበት፣ መኪናውም ጋሪውም ሁሉም ይሄድበት። በ2 ሳምንቱ አውጣው፣ ጠጣው። ግን ጉዳት ሊኖረው ይችላል፣ ጨጓራ ጤነኛ ካልሆነ ብሏል። ኧረ አንተ ይሄማ ዝም ብለህ ከዚህ የአይጥ መርዝ አራዳ ገዝታ የምትመጣ እንዲያው ፈለግከው ብዬ ነው። በነገራችሁ ላይ ያን ያደረጉ ሰዎች ይታወቃሉ አሉ። እዚህ ሳይሆን ሌላ ቦታ፣ ዛሬ አይደለም ድሮ ነው። ጉሮሯችሁን ገፎት ነው የሚወርደው። በነገራችሁ የድግምት የምናምን ነገር እኮ አይደለም። እዛ ውስጥ የተመሳቀለ መንገድ የተባለበት ምክንያት ሲረገድ እንዲጠብቅ ነው እኮ፣ ጠብቆ እዛው እንዲቆይ። ከዛ የሙቀት መጠኑ እየጨመረ እየጨመረ ሲሄድ በጣም ይገማል። ከዛ አሲድ ያመጣል። የድግምት ነገር እኮ አይደለም። ያን አሲድ ኧረ እንዲህ ያደረገ ድምፅ የሚመጣ የማይቀር። ዋናው ትልቁ ግን እንድታስተውሉት የሚያስፈልገው ነገር ዲያቆን ሰራዩ ዲያቆን ስራው ምንድን ነው? ጩኸት ነው። ይጮሃል። ንፍቁና አስመልካችሁ ስራ አላቸው አይደለም? ተረኛ ዲያቆን የሚባል አለ። ወይ ሊቀ ዲያቆን ወይ ሊቀ ዲያቆን የሚመደበው ተረኛ ዲያቆን ምንድን ነው ስራው? በወንዶች እየዞረ የትኛውን ይቀሰቅሳል። ተነስ ያለ ያነቃል። የሚያጠፋ ካለ ይቀጣል፣ ይመዘግባል። ቅዳሴ ላይ የሌለ በቅዳሴ ጊዜ የሚስቅ ወዲያውኑ ይለይላል። ዲያቆን እኮ ነው የሚያስወጣው። ትናንት የአትናቴዎስን ጠቅሼ የለ ምልሁ ሙሴታ ከመያሃሉ ተኩላ ምስለ በግ ያለው እሱ ነው። ማስወጣት ይችላል ዲያቆን። ውጣ አንተ ማስቀደስ አትችልም፣ ሱሪ ለብሰህ አትገባ ውጭ፣ ለማዳን እሱን አትገባ ውጭ ብሎ ማስወጣት ይገባል። ስለዚህ ያ ተረኛው ዲያቆን እንደዚህ ያደርጋል። ግን ያ ዲያቆን ወደ ሴት አይሄድም። እዚያ ስፍራ ሰማን አለች፣ ዲያቆናዊት አለች። እሷን ግን ይቆጣጠራታል። እያነቃሽ ነው ይላታል። ታውቃላችሁ በቅዳሴ ጊዜ መንቀሳቀስ የሚፈቀድለት ዲያቆን እንደሆነ። ተረኛው ዲያቆን በፈለገው ስራ መላእክት መንገድ ይለቁለታል። ባለስልጣን ነው። ይሄ እየዞረ የሚያነቃው ባለስልጣን ነው። ይህንን ስርዓት ማወቅ ለዚያ ነው እንዳይስቁ፣ እንዳይሳለቁ፣ እንዳይተኙ፣ እንዳያንቀላፉ እንዲተጉና እንዲቆሙ ቆሞ ሊቆጣጠር ይገባዋል ብሎ በፍትሕ መንፈሳዊ አንስቶታል። ስጋውን ደሙን በማቀበል ጊዜ ስጋውን ቄሱ ሲያቀብል ዲያቆን ደሙን ያቀብላል። እሱን ጥንቃቄ አድርጉ። በነገራችሁ ላይ በጣም በተለይ ቅዳሴ ላይ ያላችሁ ዲያቆናት በጣም ፍርሃትን አስወግዱ፣ ድፍረትንም አስወግዱ። ምክንያቱም አንዳንድ ዲያቆናት ከመፍራታቸው የተነሳ እጃቸው ሲንቀጠቀጥ ሲያነጥቡ ያለው በጣም ምክንያቱም ያ ፍርሃት ለእግዚአብሔር አይደለም፣ ሰብአዊ ፍርሃት ነው፣ ሰዋዊ ፍርሃት። እሱን አርቁ። ቀጥ አድርጎ በረፈ መስቀል ማቀበል ነው።
እንጂ እጅን ማወዛወዝ አይገባም። እሱን ነገር ማለት ከዚያ ውጭ ስታቀብሉ ስርዓተ ቤተክርስቲያን ላይ አንስቼዋለሁ። ካህኑ የሚለው ነገር አለ አይደል? ዲያቆን ደግሞ ስጋው ደግሞ ሲያቀብል ይሆናል። ካህኑ ከሚለው ጽዋ ሕይወት ዘወረደ እምሰማያት ክቡር ደግሞ ለክርስቶስ የምትለውን ለእያንዳንዱ ሰው የሚቀበለው ምን እያለ ነው? አሜን ወአሜን እያለ ከካህኑ አንድ ጊዜ ይላል፣ ከዲያቆኑ ሁለት ጊዜ ይላል። እሱን ለምእመናን ማስተማር እኛም ደግሞ ማስተዋል አለብን። ቆሞስና ሊቀ ዲያቆናቱ ለኤጲስቆጶስ ይላል። እሱን እንግዲህ የዛ ሹመት ጉዳይ ያለ ነው። ከላይ ከዛ ከቤተ ክህነቱ ስላለው አገልግሎት ነው። ማለት ሊቀ ዲያቆን የሆነ እንደሆነ የኤጲስቆጶሱ ቀኝ እጅ ነው ይለዋል። ይሄ በግብጽ ይሰራበታል። የኤጲስቆጶሱ በጣም ከፍተኛ ባለሹም ነው። አሁን ዲያቆን ከማዕረጉ የሚሻረው ምን ምን ሲሰራ ነው የሚለውን ነገር ማየት የተገባ ነው። ባጭሩ ጉቦ የሚሰጥ በጉልበት አስገድዶ አስፈራርቶ በመሰለ ሁሉ ወይም በተንኮል የተሾመ። በነገራቸው ላይ ጉቦ ለመሾም ብቻ አይደለም፣ ለሌላም ጉዳይ ጉቦ ቢሰጥ ዲያቆን ከክህነቱ ይሻራል። ዲያቆን ጉቦ መስጠት መቀበልም አይችልም። ለሹመትም ቢሆን ለሌላ ለምንም ምክንያት ቢሆን ትናንት ተነጋግረን የለ ዘቦ ትዕቢተ ወዘቦ ህልያነ፣ ትዕቢትም ያለበት ጉቦም የሚሰጥ የሚቀበል እንዳይገባ ብሏል። ቀጥሎ ደግሞ ምን ይላል? ሁለት ጊዜ የተሾመ ዲቁናን ሁለተኛ ቢሾም ሁለቱንም ያጣል። ሁለት ጊዜ ዲቁና የለም። ድጋሚ መሾም ድጋሚ እንደመጠመቅ ስለሆነ። ሁለት ሴት ያገባ ማለትም ከአንድ ሴት በላይ የሄደ ወይም በተሾመ ጊዜ ከሴት ርቄ ንጽሕ ጠብቄ እኖራለሁ ብሎ ተስሎ በኋላ ያገባ። እችን ነገር ተጠንቀቁ። በድንግልና እኖራለሁ ብሎ የተሳለ ዲያቆን ቢያገባ ክህነቱ ይፈርሳል። ይሄ በጣም ብዙ እንዲያው አንዳንድ ደህና የሚባሉ ትልልቅ ሰዎች ሁሉ ሲስቱ ያለውኝ ስለት ተጠንቀቁ። የድንግልና ስለት አስቸጋሪ ነው። ከዘማዊት የደረሰ ተደብቆ ተክሊል ያደረሰ ይለዋል። የሚገርማችሁ ነገር ተክሊል በአደባባይ ነው የሚደረስ፣ ግድ ነው። ተደብቆ ማድረስ አይቻልም። ይሄ ገዳም ሄዶ ምናምን ማድረስ የሚባል ነገር የለም። ታዲያ ተክሊል የሚያደርሰው ምንድን ማድረግ ያለበት? ካለ ለኤጲስቆጶሱ ለጳጳሱ ሄዶ ይነግረዋል፣ ላገባ ነኝ ይለዋል። እሱም ማግኘት ካልቻለ ለነፍስ አባቱ ይናገራል፣ ለጉባኤ ቤተክርስቲያን ይናገራል፣ ለአገልጋዮች ማለት ነው። እንደዚያ ማድረግ ግዴታው ነው። ከዛ በዲቁና እየኖረ እያለ ወደ ምንኩስና እሄዳለሁ ብሎ ሚስቱን ትቷት ቢሄድ የለም ክህነቱ አይችልም። በስምምነት ከሆነ ነው የሚቻል። እሷም እሱም በቃን ብለው ይችላሉ። አሊያ ትቷት ቢሄድ ክህነቱን ያጣል። አይጣል የሚባለው ግን ቅድም ተጠንቀቁ ያልኳችሁ ሚስት ሲመረጥ ታስታውሳላችሁ። የዛሬ 5-6 ዓመት አንድ ዲያቆን እዚህ በመሀል ከተማ ሚስቱ ዘርፋው የጠፋችው ነጋዴ ነው። ሀብት ንብረቱን ዘርፋው ጠፋች። ገንዘቡ ነው ብርቁ፣ ከወንድ ጋር ነው የጠፋችው። በሚቀጥለው ቀን አገኛት። ጭንቆነ መልሶ ቢያስገባትም ይፈርሳል ክህነቱ። ለምን ሌላ ወንድ ጋር ለአንድ ሌሊትም ቢሆን ሄዳለች። ቢተዋትም ይፈርሳል። ግን እንዳይፈርስበት ከፈለገ ከዚያ በኋላ በድንግልና መኖር ነው፣ መመነን ነው። ያን እንዳያደርግ አቅሙ የት ይምጣ? አይጣል ነው። የተባረከችው እንዲሰጥ መለመን ያስፈልጋል። በእውነቱ ዘወትር የሚሰክር ከሆነ ዘወትር ያለው ለምንድን ነው ብትሉ እንደው አንድ ቀን ቢሳተው በዚያ ምክንያት እንዳይሆንበት ተብሎ ግን በክፉ ስራ ጸንቶ የሚኖር በሐሰት የሚመሰክር፣ በነገራችን ላይ በሐሰት መስከር ብቻ ሳይሆን ክህነት ያለው ሰው ኋላ ካላመጣው እኔ በቃል ያመጣዋለሁ። አራጣ የሚቀበል አለ ነጋዴ ይሆናል። አሁን እቺ ትንሽ ትከብዳለች። ባቶች ንግድ ትወዳላችሁ ብዙ፣ ግን ፍትሐ ነገሥት ላይ ይሄ ህንፃ መነኮሳት ላይ እንትን ነው። ህንፃ መነኮሳት ላይ መነኮሳትን ከለከለ። ካህናት ላይ ያለውን አንቀጽ አስተውሉት በደንብ። ለካህናት ሲናገር ለምን መሰላችሁ? ይሄ የተባለበትን ምክንያት እንረዳዳ። ማለት ሰርቶ መብላቱን የተነቀፈው ብትሉኝ ሰርቶ መብላቱ አይደለም። ነገር ግን ንግድ ያለ ሐሰት የማትሆንበት ደረጃ ላይ መድረሷን አናይም። እኔ ገሌ አልልም። አንድ ጓደኛችን አለ ክህነት የለውም። ሄድኩና ልጨዋወተው ብዬ ነው፣ ልብስ መግዛት ብዙ ትዝ አይለኝም እና ልጨዋወተው ብዬ ቁጭ ብዬ ሲሸጥ አየሁት። አሁን አይደለም ቆይቷል። ሸሚዝ ናት። ስንት ሸጣት? 400 ብር። ሳያት እንግዲያስ እኔም ልግዛት ብዬ 400 ሳወጣ አይ 400 አይደለም 175 ሰደው። አረ ትጎዳለህ ስለው ኧረ አልተጎዳሁም እባክህ ከአንተ ማትረፍ ያለው አለኝ። አሃ ያን ሰውዬ ገደልከው አይደል ስለው እንዴት ላድርግ? ኋላ ቁጭ ብዬ ባልተገዛበት ስጋው ደግሞ የሚወስድ በጣም ጥሩ ሰው እኮ ነው በሰውኛ እና ለምን ተዋሻለህ ብዬ ስለው ሁሉ ስለሚዋሽ እኔ እውነት ከተናገርኩ ማትረፍ አልችልም፣ እከስራለሁ በአንድ ወር ውስጥ አለኝ። ለካ ንግድ መጥፎ ነገሩ ይሄ ነው። በእውነት ከተሰራበት ግን በጥንቃቄ እንግዲህ እሱን ማየት ነው። ግን መጽሐፍ ይላል ባልንጀራውን የሚያማ አትሙ። አሁን ብዙ አገልጋይ እናማለን፣ እኔም አማለሁ፣ እናንተም ታማላችሁ። እንዲሁም አንድ የቅኔ መምህር ናቸው፣ የአቋቋም መምህር ናቸው መሰል በዚህ በጎጃም ምድር ያሉ ደግ ሰው ናቸው፣ በጣም ጾመኛ ጸሎተኛ። እና ተማሮቻቸው እቤት ቁጭ ብሎ ሲያሟቸው እሳቸው ይሰማሉ። ይሰማሉ ምላችሁ ጎረቤት ነው እንዳይመስላችሁ፣ በጸጋ ነው። እና ታዲያ ምንድን ነው የሚያሟቸው? ኧረ ምንም የመምህርነት ማድረግ የላቸውም እኮ ብሎ ተማሪ ጋር አብሮ እየዋሉ ነው። አስቡት እንግዲህ ትሁት ሲሆን መከራ። ጦጣ ምን አለች ይባላል? ቢወፍሩ ዘጦ ቢቀጥኑ ወረንጦ አለች ይባላል። ችግር ከሆነ ሰው ምንም ብታደርጉ ይሰድባችኋል። ኋላ ጉባኤ ሊያስተምሩ ገብቶ አቡነ ጸሎተ ማርያም ውዳሴ ማርያም ከተደገመ በኋላ ኧረ ተው ልጆች አትጎዱ፣ ኧረ ተው አትሙኝ ይላሉ። እና እነሱ ማንን ነው እኛን ነው ይላሉ። ኋላ አንዳንዶቹ እኒህ ሰውዬ በቅተዋል ማለት ነው። እና ማማት በተለይ ደግሞ አስተማሪ ማማት መጥፎ ነው። ያስተማራችሁን ሰው አትሙ። አንድ ቀለም የነገረ እንደ አባት ነው፣ ሁለት የነገረ እንደ ፈጣሪ ነው። ታውቁታላችሁ። በሰው የማይታበይ ኃይልን የማያሳይ ሰውን በሰው የሚታበይ ኃይልን የሚያሳይ ሰውን የሚማታ ወይም ጳጳሱ ሳይፈቅድለት የመነኮሰ ኤጲስቆጶሱን የናቀ ያቃለለ። አሁን እንዲህ ብዬ ስናገር አንተ አይደለ እንዲህ አንደኛ ጳጳስ የምትንቅ ይላሉ። እምነት የካዱት መች ጳጳስ ናቸው? ወትሮውኑ ፈጣሪውን ከካደ መናፍቅ ከሆነ ምን ክህነት አለው? ወትሮውኑ እንኳን ጳጳስ ዲያቆን እኮ አይደለም እሱ። በዛ ላይ በቤተ ክርስቲያን ጉዳይ ለመጣ ነገር የለም። ኤጲስቆጶሱ ጠርቶት አልመጣም የሚል፣ ከደሞ ያልነጻችውን ሴት ወደ ቤተ ክርስቲያን ያስገባ፣ ስጋውን ደሙን ያሰጠ ለሷ ማለት እንድትቀበል ያደረገ፣ ከተሻረ በኋላ የክህነት ስራ የሚሰራ ይሄ ደግሞ ጨርሶ ይወገዛል። ለብቻው ሌላ ቤተ ክርስቲያን እሰራለሁ የሚልም ይወገዛል። ቤተ ክርስቲያን ትቶ ከሄደ በኋላ የተመለሰ፣ ከመናፍቃን የተጠመቀ፣ ቁርባናቸውን የተቀበለ፣ ከመናፍቃን ጋር የጸለየ፣ ፍትሐ ነገሥት የሌለ ኢትጸልይ ምስለ አርሲሳን፣ ከመናፍቃን ጋር አትጸልይ ብሏል። ቤተ ክርስቲያኑን ትቶ ወደ ሌላ ቤተ ክርስቲያን የሄደ፣ ይሄ ግን እዚህ የዞሮ ማገልገሉን አይደለም። ምድብ ምድብ አለው። በኤጲስቆጶስ ስር ያለ ቤተክርስቲያን አለ የተመደበው የአገልግሎት እያለበት ያን ትቶ ቢሄድ፣ ለምሳሌ እችኛቱ ቤተክርስቲያን ዳናት ድምፅ ማጉያ የላትም ብሎ ድምፅ ማጉያ ያለው ቢሄድ ያስነቅፏል። እዚህ ስራ እያለው ትቶ ወደ ሌላ ቢሄድ፣ ወታደር የሆነ ከዲቁናው ይሻራል ይላል። ይሄ ነው እውቀት። ዲያቆን ወታደር መሆን አይችልም። ከዚያ በኋላ የንፍቀ ዲያቆን፣ የአናጉንስጢስ፣ የመዘምር እያለ ይቀጥላል። ለዕለት በጣም አድክሜያችኋለሁ፣ ይበቃል። ግን ድካሙን ይብሳል። ስለዚህ ከረጅም ባጭር ከሙሉ በክፍል ዛሬ የተነጋገርነው ባጭር ስርዓተ ክህነት ይባላል። በነገራችን ላይ የምትማሩትን በሙሉ ወስጄ ለምእመናን እሰጥባችኋለሁ። እወቁት፣ ተጠንቀቁ። እውነቴን ነው። አዎ ለምን ቢባል ለምእመናን ለመስጠት ብዬ አይደለም፣ ግን ይህንን የማያገኙ ሰዎች እንዲያዳምጡት ይለጠፋል። ግን አብሮ ምእመን ያዳምጠዋል። ቻሉት እንግዲህ ምንም ማድረግ አይቻልም። እሱን ነገር እንድናስተውል አደራ ለማለት ነው። እግዚአብሔር አምላካችን የእመቤታችን የድንግል ማርያም ጣዕሟን ፍቅሯን ያሳድርብን። ሀገራችን ቤተክርስቲያንን በሰላም ይጠብቅልን። የቅዱስ እስጢፋኖስን፣ የቅዱስ ቶና፣ የአባ ሚካኤል፣ የሌሎችም ቅዱሳን አባቶቻችን የሰባቱ ዲያቆናት ስማቸውን አጥኗቸው። አንደኛ እስጢፋኖስ፣ ሁለተኛ ጵሮኮሮስ፣ ጢሞና፣ ኒቃሮና፣ ጳርሜና ወይም ጳርሜን፣ ኒቆላዎስ፣ ፊልጶስ። ደረሰልን ቁጥሩ 7 አብሮኮሮስ እንዲህ ዋናው የትናንቱ ጵሮኮሮስ እኮ እሱ ነው። አብሮኮሮስ ነው ብለናል። ሰባቱ ዲያቆናት እነዚህ ናቸው። የተመሰገኑ መንፈስ ቅዱስ የመላባቸው ስርዓት እውነት የጠነቀቁ። የቅዱስ እስጢፋኖስን ዝክር ደግሞ ሁልጊዜ ዘክሩ ይገባል፣ በጣም ማክበርና እግዚአብሔር አምላካችን ስለ እመቤታችን የእመቤታችን የፍቅሯን ነገር ደግ መጽሐፍ በጀመረበት ይጨርሳል እንዲሉ አበው የእመቤታችን ነገር አደራ አደራ ልበላችሁ። ለምን ብትሉ እኔ አንድ እውነት ልንገራችሁ። ማለት እመቤታችን እንደዚህ ያደረገችልኝ እንደዚህ ያደረገችልኝ እንዳልናገር ችግር ነው። ቸርነቷን ለመናገር ብዬ ስናገር የኔ እየመሰለ በፍጹም ቸርነቷ ግን አንድ እውነት እወቁ፣ ከእግሯ ስር ወድቆ መኖር ያስፈልጋል። መምህር ያስተማሩኝ ነገር አለ። እመቤቴ ክህነቴን ከማጣ ነፍሴን ከስጋዬ ለያት። ለእኔና ጓደኛዬ እንደዚህ ብለው አስተማሩን። ከዛ ዲቁና የተቀበልን ቀን ከመንበሩ ስር ወድቆ ምስጢር ያየን ቀን ከመንበሩ ስር ወድቆ እመቤቴ ራሱ ደግሞ ጨምሮባት እሳቸው ካሉት ምን አለ? ክህነቴን ማጣ ከሆነ ያ ከመሆኑ ከአንድ ቀን በፊት ነፍሴን ከስጋዬ ለይ።
ብሎ አለ። አንድ ቀን ክህነት የሚያሳጣው ስራ ክህነት እንደሚያሳጣ አላወቀም። ይሄ ያለ አይደለ ቅድም ያልኳችሁ በእኛ ቤት ውስጥ ብዙ ነገር አለ አይደለም። ይሄ ጥበብ እየተባለ የሚሰራ የማይረባ ነገር ያንን ለማድረግ ሲፈታፍት ሲደግም መቅሰፍት መጣ። ግን እግዚአብሔር በሚለው ማትረፍ አተረፈው። ብዙ ተሰቃይቶ ተረፈ። በጣም ብዙ ተሰቃይቶ ግን አልሰራውም እኮ ገና ሊሰራው እየጀመረው ነበር። አላወቀም እንደሚጎዳ ክህነቱ እንደሚያሳጣው። ታውቃላችሁ ድግምት ይሄ መተት ክህነት አይደለም ሲሰራ ሲታሰብ ነው ክህነት የሚያጠፋ። እወቁት። ከዚያ ነገር ፈጽሞ ራቁ። ጥበብ የሚባል ነገር የለም። ጥበብ ማለት ጾም ጸሎት ነው። ጥበብ ማለት ስጋው ደሙ ነው። ጥበብ ማለት ፍቅር ነው እንጂ በድግምት የሚገኝ ምንም ጥበብ የለም። እሱ በሙሉ በተለይ የትምህርት የሚባል እስተፋቅር የሚባል ፈጽሞ አይሆንም፣ የለም። በተለይ በተለይ ቤታችን ላይ በጣም የጎዳን ትምህርት የሚባል አንዳንዶቹ መጥተው እኮ ይላሉ፣ እኔን መጥተው ማን ነው ግን ያጠጣ ይላል። ዓለም ሰው ቢሆን አፈር ጠጣ ነበር የሚል። አንተ ምን የተረገምክ ነህ? ለምን መሰላችሁ? ሌባ ያየው ሁሉ ሌባ ነው የሚመስለው ይባላል። የራሱን ግብረ ሰው አመጥቶ ለመለጠፍ እና ይሄን እውቀት ሁሉ ከምን አመጣው? የመጀመሪያ ድንቁርና። ምን እውቀት አለኝ እኔ ሲጀመር? ኧረ ሰው እብደቱ ዳር የሚል እግዝእትነ ማርያም ምን እንደምትሰራ ብነግርህ አንድ ሰው እንደዚያ ያለኝን ሰው በዘመኔ እመቤታችን ያደረገችልኝ ሁሉ የነገርኩት ይግረማችሁ። ሲያለቅስ አደረ አዝኖ በመጠየቁ አዝኖ ማለት ነው። ቸር መሆኗን ቀምሶ ማየት ነው እመቤታችን። በምን ቅድም ባልኳችሁ ስለ እመቤታችን ፍቅር በመጸለይ ውዳሴ ማርያሙን ዳዊቱን ቅዳሴ ማርያሙን በመጸለይ እና በእውነቱ ለዛ ነው እግዚአብሔር የእመቤታችን ጣዕሟ ፍቅሯን እጽፍ ድርብ ያደርግልን፣ ሀገራችን ቤተክርስቲያንን ሁሉ ከመከራው ይሰውርልን፣ ዘመኑን የሰላም የምህረት የይቅርታ የአንድነት የበጎነት ያደርግልን። ለዚሁ እኔ ይበቃኛል። እግዚአብሔር ለአምላካችን ለድንግል ለእመቤታችን ክብር ምስጋና ይሁን። በሰላም ያውለን። እግዚአብሔር ይስጥልን።